ባቢ አይመቸኝም።
ባቢ ሁላችንም።
ሰላም ጤና ይስጥልን። ወደ የተከበራችሁ የሚፍታክ ዩቲዩብ ቻናል ተከታታዮች ወይም ኤምኬ ስካዶች እንዴት ናችሁልን? አማን ነው።
አለን አለን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። Peace ነው።
ዘሃዎች I think እንትን ዳይሬክተሩ ከዛ ምክትል ማናጀሩ እንደዚህ ተመርጣችሁ ነው የተላካችሁታ የ crew ቁንጮች።
ወክለን አይደለም የመጣነው።
ዘሃን ወክለን ሳይሆን እኔ ራሴን ወክዬ አብሬሎንም ወክዬ።
ራስን ማለት ራስን ማለት ማንን እስኪ እንወቅ።
እኔ ጀንበሬ ባይከዳኝ ይባላል።
በቅጽል ስም
AKA AC። AC እንዴት መጣ?
ትላለህ።
AC እንዴት መጣ? AC ይባላል።
AC abbreviation ነው ምንድን ነው?
AC ምን መሰለህ፣ ይኸውልህ ሀገራችን ላይ ምናምን ዓለም ላይ ምናምን የሆኑ የሆኑ ነገሮች ይፈጠራሉ። ገባህ?
እኔ
ከዛ AC ይመጣና
ቀዝቅዝ
የተረዳሁት ነገር ስትወለድ በጣም እሳት የሆነ አፋር ክልል or ከሌላ ቦታ ከሰሃራ በረሃ ምናምን መተህ እንደገና ቀዝቅዘህ ነው AC የተባልክ።
ያደርገዋል ማለት ነው። አዎ፣ ማለት ጓደኞቼ እንደዚህ አይሉኝ፣ ግን አይደለም፣ እውነታው እኔ ጋር ነው ያለው።
ተናገር።
አይ፣ በቃ ይኸውልህ ዓለም ላይ የሚፈጠሩ ብዙ ነገሮች አሉ። እነሱን ለማቀዝቀዝ የተላኩኝ ሰው ነኝ። እኔ ለምንድን ነው ማሰቡኝ እኮ እኔ እንደዚህ የተላኩ ሰው ነኝ።
አንተ አትነካካ። Reaction አደረገው እኮ ይህ ልጅ።
ወደ እሱ እንቀጥል።
ምንም እንዳትይዝብን ትላለህ። የገባ ገብቷል። አብሬሎ እባላለሁ።
አብሬሎ real name or nickname?
አዎ፣ እኔ አይ አብርሃም real name።
አብርሃም፣ okay። እሱ ደግሞ real name ኡ አብርሃም።
Little አብሬሎ። እሱም አብርሃም፣
Little ጃፓን ጃፓን ናቸው እንዴ? አልገባኝም።
Little
እስካሁን እኮ አልገባኝም።
ስልኬን እስካሁን save ያደረገው Little አብሬሎ።
Little አብሬሎ ብዬ ነው save ያደረገው።
ይጫባችሁ ገራሚ ነው።
በቃ እንደዚህ ነው አብሬሎ።
እና ስለዚህ ለዚህ ፖድካስት Little አብሬሎ እና አብሬሎ እያልኩ ልቀጥላ።
በቃ ግን አብሬሎን ትወደዋለህ አትፈልገውም?
አዎ፣ ይቻላል። እኔ AC AC ማለት ስንት ዓመት የለፋሁበት
AC፣ AC፣ AC።
Okay፣ እዚህ ጋር ልጠይቃችሁ የምፈልገው ነገር አብሬሎ HD Ultra HD መጥቷል።
Still HD ነው የሚጠቀሙት ሰዎች። በእኛ ሀገር connection ትላለህ።
ዋብ AC ምንድን ነው?
እንዴት ብዬ ልመልስልህ መሰለህ? እኔ እንጃ፣ ማለት የሆነ የኢንተርኔት personality ያስፈልጋል። እና ደግሞ ያኔ አብርሃምን አይደለም እዚህ ጋር ማምጣት ያለብኝ። የሆነ ሰው ማምጣት
ስለዚህ አብርሃም በአካል ሌላ ሰው ነው፣ በዩቲዩብ ሌላ ሰው ነው።
ትንሽ ይለያያል። ያን ያህል ሰው ሳይሆን ትንሽ ትንሽ ሁሉም ሰው እኮ ይለያያል ብዬ አስባለሁ። ዩቲዩብ የሚሰራበት ማንነቱና
Okay፣ በ normal ማንነቱ real ማንነቱ ይለያል።
እኔ ብቻ ራሴ።
እኔ ለራሱ በሁለቱም እብድ ነኝ። ይገርማል። በ normal ም አይ በ normal እንኳን ደህና ነኝ።
ኧረ ይፍታ በ normal ደህና ደህና ነው። በ normal
በቪዲዮ ታምሜያለሁ።
የምታውቁት ታውቁታላችሁ በቪዲዮ።
Okay፣ እንደ ጥያቄ እንደ መጀመሪያ እንደ መንደርደሪያ ሀሳብ ዩቲዩብ ከመጀመራችን በፊት ወይም ዩቲዩብ ከመጀመራችሁ በፊት ኤሲ ማን ነበር? ወይም Little አብሬሎ ማን ነበር? አብሬሎ ማን ነበር? ከትልቁን ጀምር፣ ከትንሹ ከ little ኡ ይሻላል ከትልቁ?
ሊያጣልኝ አንድ ቤት እኮ ነው የምንገባው። ሊያስደበድበኝ ነው እንዴ?
አንድ ቤት ነው የምንገባው።
ሊያስደበድበኝ ነው አብርሽ።
ምን አብሬሎ ተማሪ ነበርኩኝ graduate ካረኩ በኋላ።
Actually ሁሉም ሰው ይማራል። ኢትዮጵያ ላይ እንደ ዓለም ማለት ይቻላል። ይወለዳል፣ ያድጋል ትንሽ፣ ከዛ ትምህርት ይማራል።
አይ።
ይህ የሁሉም personality ነው።
አይደለም፣ ይማራል ስባል በዲግሪ ደረጃ በምናምን ይማራል።
Okay፣ እና አንድ ጊዜ ለዲግሪ
No, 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 no፣ እኔ አልፈልግም። እኔ እሱን ለመግለጽም አይደለም። አይ ዩቲዩብ ከመጀመሪያ በፊት በቃ ትምህርት ላይ ብቻ ነው የነበርኩት። ብቻ እንደዚህ ይከታተል ነበረ tech ነገር ምናምን የሚመቸኝ ሰው ሆኜ ዩቲዩብን ግን በቃ ወደ graduate ካረኩ በኋላ ምናምን በቃ ዩቲዩብ ለመጀመር ያኔ ብዙ YouTuber ም አልነበረም በእኛ ጊዜ።
የለማ።
እና በቃ ከዛ በፊት የነበረው ማንነቴ normal እንዲህ ነኝ። ምንም
እንደ ማንኛውም ኢትዮጵያዊ ትወለዳለህ፣ ትማራለህ፣ ታድጋለህ። ከዛ ዩቲዩብ ህይወት ተጀመረ።
ሁሉም ኢትዮጵያኖች ዩቲዩብ አይጀምሩም።
The little one.
እኔ እንኳን ከድሮም በቃ ቪዲዮ በጣም የሚመቸኝ አይነት ሰው ነኝ።
Okay፣ ቪዲዮ create ማድረግ
Create ማድረግ፣ አዎ።
ማድረግ፣ አዎ።
ከድሮም ስለ አሁን ለምሳሌ 2004 ላይ በኢትዮጵያ ትዝ ይለኛል፣ ለሊት ተደብቄ የማዘርን ስልክ Personally የሚለው ዘፈን ትዝ ይላችኋል? እሱን upload ለማድረግ ዩቲዩብ ላይ ስልኳ ላይ የነበረውን ብር ጨርሼ በንጋታው ተመትቻለሁ።
የምር?
እና ከድሮም ጀምሮ ማለት ዩቲዩብ የመስራት እንትን የለኝም፣ ግን ቪዲዮዎች ምናምን ነገር መቅረጽ ምናምን edit ማድረግ ምናምን ያስደስተኛል።
ስለዚህ ስትፈጠር ጀምሮ ለ content creator
Creator ነች።
ደስ
ደም ግባቱ ያስታውቃል actually።
ግንባሬ ላይ ተጽፏል።
Okay፣ ዩቲዩብ አጀማመራችሁስ እንዴት ነበር? ዩቲዩብ ስትጀምሩ እንዴት ልትጀምሩ ቻላችሁ? ማንን ተመልክታችሁ? እውነት ዶላሩን አስባችሁ ወይስ content create ለማድረግ? ያ ነው ዋናው ጥያቄ።
የምን ዶላር?
ዱላ ነው።
የምን ዶላር? ዶላር የለም።
ያኔ እኔ ስጀምር ብር እንደሚሰራበት፣ የሆነ money ብር እንደሚሰራ አውቃለሁ ዩቲዩብ ማለት ነው። ግን እኛ ሀገር ላይ እንደማይፈቀድ አውቃለሁ ስጀምረው ማለት ነው። እኔ ዩቲዩብ ከመጀመሪያ በፊት በቃ ፎቶ በጣም ነው ይመቸኝ ነበር።
Photo shoot።
ፎቶ መ shoot፣ ራሴ መነሳት ምናምን። ዩቲዩብ ከመጀመሪያ በፊት 10,000 follower ነበረኝ።
ምን ላይ?
ኢንስታግራም ላይ።
ኢንስታግራም ላይ፣ okay።
ኢንስታግራም ላይ ነበረ በቃ። እና ይሄ ብድግ አድርጎ ስልክን ፎቶ ማንሳት እንጂ ቪዲዮ ብዙም አልነበርኩም። ብቻ ከዛ ነው ዩቲዩብ ጀምሬ በ process ነው፣ ስለ ብሩ ምናምን ሳይሆን በ process ነው በቃ monetize ራሱ የሆነው። በ process ማለት እየሞከርኩ ነገሮችን ራሴ experiment እያደረኩኝ እና ብዙም ጓደኞች ምናምን ነበሩኝ በቃ support የሚያደርግህ ማለት ነው።
ራስህን በራስህ እያስተማርክ
እዚህ ያልሆኑ ስም መጥራትም ይቻላል፣ ስቤ ባባ ምናምን ነበሩ።
ውጭ
በቃ ከእነሱ ጋር እናወራለን፣ እንዲህ እንዲህ ብታረገው፣ እንዲህ ብታረገው ምናምን ትባባላለህ።
ሀሳብ share
ሀሳብ share ትደራረጋለህ። እነሱ ያሉበት ሀገርና ኢትዮጵያ ላይ ይለያያል ሁሉም ነገሮቹ።
አልጎሪዝም።
እዛ እንደዚህ ብትሞክር፣ እንደዚህ ብትሞክር፣ እንደዚህ ብትሞክር ምናምን ተባብለን ቻናሉ ከተጀመረ በኋላ ነው monetize የሆነው። እና የብሩን ብለህ ሳይሆን ስትጀምረው content create ማድረግ ነበር።
ስለዚህ መጀመሪያ የጀመርከው
በቃ ደስ ይል ነበረ። እና የሆነ ስለ tech እወዳለሁ እያለሁ ያለኝን information ማሳወቅ፣ በቃ እኔም ስለ tech ስለምወድ የሆነ አዲስ የወጣ product ካለ ስለሱ information መስጠት ማለት ነው። በእንደዛ ነው የጀመርኩት እኔ።
Okay፣ አሪፍ ነው። በጣም ደስ ይላል። ያው ወደ በኋላም የተለያዩ ነገሮችን ያነሳለን። በተለይ ዩቲዩብ ሲጀመር ጀምሮ የነበረውን process፣ ከዛ በኋላ እንዳለው ራሱን በራሱ እያስተማረ የጀመረው፣ ለሌሎች ዩቲዩበሮችስ ምን አስተምሯል የሚለውንም እንቀጥላለን። ወደ ሊትሉ እንቀጥል።
ነበር ጥያቄ አውርታችሁ ጨረሳችሁ?
ዩቲዩብ አጀማመር እንዴት ነበር?
ዶላሩን ያልከው አልገባኝም።
እሱ ነገር እስካሁን አላውቀውም።
አላውቅም። የቱ ጋር setting ውስጥ ነው የሚበራው? ምኑ ጋር ነው የሚበራው? የሚከፍለው ነገር እኔ እንጃ።
እንትን ነው፣ audience ኦችን ትጠይቃለህ፣ ዶላር ላኩልኝ።
ላኩልኝ።
Donation።
እዚህ ጋር በሚገኘው
እንጂ direct አይከፍልም።
Direct አይከፍልም።
እመነኝ።
እኔም እኮ እሱ ነው ግራ የገባኝ። ግን እኔም ዩቲዩብ እንደሚከፍል አላውቅም። ግን እኔም ዩቲዩብ ላይ አይ ነበረ፣ ምንም ነገር አላውቅም።
ቻናል ምናምን ይቀድመኛል በዛ create በማድረግ ምናምን።
የምር?
OG ነች።
ኧረ።
የምር አላውቅም። ዩቲዩብ ይክፈል
ግን እነዛን setting ኦች ምናምን አይነካካም ነበር።
አሁንም አብሩ እንድታበራው እንዲነግሩ ንገራቸው።
እኮ።
እንዴት ነው የሚበራው? ንገሩኝ። ኢንስታግራም ላይ አለው፣ ቴሌግራም ላይ አለው። ጠቅ አርጋት በሉኝ። እኔ ዶላር አያምረኝ አያምረኝ።
አረንጓዴ አትብራ።
ግን በቃ የሆነ አላውቅም። በቃ community guideline ምንም ምንም ነገር አላውቅም። ዩቲዩብ
እንደ እኔ እኮ ግራ የገባኝ personally ስትችል ነው።
Personally ምናምን። ከዛ በኋላ ምን እንደጫንኩ ታውቃለህ? Loyal የሚለው የታይጋና ክሪስ ብራውን ዘፈን።
ክሪስ ብራውን።
እሱን 2009 ላይ ነው የጫንኩት። ምንም አላውቅም ምናምን። ከዛ በኋላ ግን 2010 ምናምን 11 ላይ Vine ኦች ምናምን ነገር ስሰራ በቃ ዩቲዩብ የሆነ ገንዘብ እንዳለው ምናምን እየተረዳው መጣ። ሌላም ዩቲዩበሮች፣ የውጭ ሀገር ዩቲዩበሮች ምናምን ሳይ የሚገርም ብር make ያደርጋሉ። ስለዛ የአብርሽን ቪዲዮ አየሁ ማለት ነው።
ለዛ ነው the little one የሆንከው።
በቃ ሳረግልህ አብርሽን ቪዲዮ አብርሽ እንዲያርጋችሁ ምናምን ብር ትቀበላላችኋል። እንዴ ነሽ?
ጭኖት ደግሞ እንደዚህ
በቃ ብሩ እንደዚህ ይዞ ነው ደግሞ ተምንል እንዴ ነሽ እንዳ ይሄ ብር እባክሽ ነው መግባት ያለበት ምናምን። ከዛ በኋላ በቃ
Real channel ተከፈተ።
Real channel ተከፈተ ምናምን ተሰራ።
Community ተዘጋብን።
አንድ ቻናል ተዘግቶበት
አንድ ቻናል።
አዎ፣ ይሄ ሁሉም ያጋጥመው፣ እኔም ተዘግቶብኛል። ይገርማል። አንድ ቻናል መጀመሪያ ላይ
እንትኑን ህጎቹን ስለማና
ህጎቹን
እሱ እኮ ነው። እሱ እኮ ነው።
አይ፣ እኔ ግን አልተዘጋብኝም።
እሱ ህጎቹን already ያውቃል።
አንተማ ሲጀመር እኮ like ኢትዮጵያ ሚስተር ቢስት በለው ዩቲዩብ ራሱ ያውቀዋል። እንደነ vidIQ፣ TubeBuddy ምናምን ለአንድ ጊዜ።
የምሬ ነው ማለት እንደ ቀልድ ሳይሆን
አይ ዩቲዩብ ላይ እሳት ነው የምር ለማካበድ።
የብዙ ቻናሎች ገንዘብ መስራት ምክንያት አብሬ ነው።
እኔንም ጨምሮ ይሄን አልክድም። እኔ የተለያዩ ነገሮችን ጠይቀው ነበር። ከዛ በፊት እንደሚታወቀው ኢትዮጵያ ዩቲዩብ Partner Program አይደለችም፣ በተዘዋዋሪ ነች። በአሜሪካ በኩል አድርገን በኬንያ ተጉዘን ነው ገንዘቡን የምናገኘው። ለዛ ምክንያቱ ደግሞ እሱ ነው እና ህገወጥ ደላላ ነው።
አዲስ አበባ ፖሊሶች መገኛችን።
አይ፣ አሁን የሆነ ነገር ብትቆርጭልኝ አሪፍ ነው። እኔ መሰረት ከሆንኩ
እዚህ ጋር እንቆርጠዋለን edit ስናደርግ።
አይ፣ እንዲህ እንዲህ ናቸው። ውለታ ይረሳል። ኧረ ይመቻችሁ። በእኔ ቪዲዮ ጀምራችሁ successful የሆናችሁም ልትሆኑ የሚያሰባችሁ ይመቻችሁ።
ይመቻችሁ። አሁንም አብሬሎ HD ላይ አለ ቪዲዮ፣ አዲስ መጀመር የምትፈልጉ።
እቺ ዶላር ያላችኋትን ነገር መውሰድ የምትፈልጉ አለ።
ግን ብዙ አይጠቅምም እኮ ዶላር፣ ዝም ብለን ያው content create እናድርግ።
አይ ለሀገሪቷ እድገት ይሆናል።
መንግስትም የውጭ currency እንዲያገኝ።
ስለምንድን ነው የምታወሩት? ለምር ጦጣ የምታደርጉት?
ለነገሩ ስለ ዶላር ነው እንደያሉ።
ዶላር እሺ።
ዩቲዩብ ላይ የነበረው challenges እንዴት ትገልጹታላችሁ? Like እንዳልከው በተለይ the big አብሬሎ ግራ ገባኝ።
እሺ ነበር እኔ በቃ አብሬሎ HD በለው እኔን
ተወኝ ነው።
ጀንበሬ በለኝ። አንተኛው ልጅ ከሱ ከጎን ያለው በለኝ።
የነበረው challenge እንዴት ነበር? Like ከዛ በፊት የምታያቸው ዩቲዩበሮች ለምሳሌ ኢትዮጵያ ላይ ሆነው እንደዚህ ምሳሌ አድርጋቸው የምትሰራቸው ሰዎች ገንዘብ መክፈል ስለሌለ ያኔ እንዴት ነበር?
አይ ነበሩ ዩቲዩበሮች፣ ግን ብዙዎቹ based ያደረጉት ሌላ ሀገር ላይ ነው የሚሆነው። እና እኔ ሲጀመርም በአማርኛ የሆነ ስለ ምግብ ምናምን የሚሰራ ነገር ሊኖር ይችላል እንጂ ይሄ በእኔ ዘውግ ላይ ማለት tech ላይ ምናምን አይቼ አላውቅም። ቪዲዮ search አድርጌውላ አላውቅም። እና challenge የነበረው ስጀምር እኔ ዩቲዩብ ዝም ብዬ ቻናል create አላረኩም። Editing ራሴን አስተማርኩኝ። ከዛ ደግሞ ስለ search engine ኑ እንዴት optimization ምናምን ማለት ነው keyword ኦችን ማወቅ ምናምን ምንም ለእኛ ሀገር አይጠቅምም በነገራችን ላይ።
በዛ ሰዓት ማንን ትጽፈዋለህ?
ግን በቃ ዩቲዩብ ከመጀመር በፊት ስለ SEO እወቅ ምናምን ይላልና ስለ እሱ ቀጠቀጥኩኝ ቪዲዮ ከመልቀቄ በፊት ማለት ነው። እና የመጀመሪያ ቪዲዮ የነበረው ስለ IDM ምናምን ነበር። ብዙ ጊዜ ተናግሬያለሁ ብዙ ሰው IDM internet download manager እሱን ማድረጉን lifetime hack ምናምን ብዬ እሱን ስሰራ እንዳለ የተጠቀምኳቸው keyword ኦች ምናምን በቃ 100% ነው የሰጠኝ ዩቲዩብ።
download ማድረግ፣
እና የመጀመሪያ ቪዲዮ 1000 ምናምን view ነበረው፣ ታምናላችሁ?
ገራሚ ነው። በዛ ላይ በዛ ሰዓት audience ለራሱ የለም።
የለም፣ ዜሮ ሆኜ 1000 ምናምን እና እደነግጣለሁ። ከየት ነው የመጡት? ከዛ ግን search engine በቃ ኢንተርኔት ሲጀመር ቪዲዮ የነበረውም በአማርኛ አይደለም።
Okay፣ title ምናምን በእንግሊዝኛ
እንትን የነበረው በጽሁፍ ነበር የነበረው። "Welcome to this channel" ምናምን ይላል። በእንግሊዝኛ ነው የነበረው ነገሩ።
Background beat አድርገን ለምናምን ነገር ማለት ነው።
አዎ፣ በቃ የኛ ሀገር beat ነበር የነበረውና ከዛ ህንደኛ ነበር comment።
ባቡጃ ነው።
እንትኑን እንትን ላይ ያሉትን ዩቲዩበሮች beat አድርጓቸዋል። ያ SEO ማለት ነው። እነሱን ሁላ ይቀድም ነበረ። Search ያደረገው ምናምን ነበረ፣ top ላይ ነው የሚመጣው።
አንደኛ ላይ
በቃ አሪፍ keyword description ምናምን አውቄ ነው የጀመርኩት ያኔ። እና ያኔ በእሷ ነበረ። ሌላ struggle የነበረው ነገር ምንድን ነው? Audience ማግኘቱ struggle አለው። በአማርኛ ቪዲዮ voice over ነበረ፣ በመልክ አልታይም ነበር እና
የሁሉም ሰው ጅማሬ እንደዛ ነው actually።
አዎ። ስለ tech ነው፣ voice over ነበር የምሰራው። ስለቅ ማንም አያየውም ማለት ትችላለህ። Family ዎች ሁሌ supporter ኦች ናቸው፣ ያዩልሃል ምናምን።
ሶስት view ስትል
ይልና ትንሽ view ነው። እንዲህ ነው ቆይ viral የሚሆነው ሰው ጋር እንዲህ ነው የምደርሰው ምናምን ትላለህ ማለት ነው።
በዛ ሰዓት ግን አማርኛ ለራሱ like አማርኛ ፊልም፣ ሙዚቃ እነ ሆፕ ምናምን አሉ
ነበር። አሉ፣ ግን common ነው። እነ ምነው ሸዋ ሆፕ እና በጣም ደግሞ
ሆፕ፣ አዲስ ማን አራዳ movie ደግሞ ድሬ ዩቲዩብማ የመንግስት የለ የምን ሁሉ ፕሮግራም እሱ ላይ ነው።
ሁሉም ነበረ። አዎ፣ እሱ ነበረ። ሌላ ምንድን ነው አሉ ግን እነ ቴስቲ አፕ እነ
ቴስቲ አፕ እነ የሱፍ አፕ እነሱ ነው።
ያኔ ከእንትን በኋላ ነው ያወቅኳቸው እኔ። ቪዲዮ ወደ ሶስት ሁለት ቪዲዮ ከ post ኩ በኋላ ምናምን ነው ያወቅኳቸው። መጀመሪያው ቪዲዮ አልኩ እንደዚህ ስለ እንትን ነበረ። ከዛ ቀጣይ ቪዲዮ የነበረው እንትን ላይ iPhone ላይ still እርግጠኛ ብዙ ሰው YouTube download ማድረግ አይችልም iPhone ላይ ከ YouTube ቪዲዮዎች።
Okay። እኔ ለራሱ በቅርብ ነው የፈታሁት ይሄ ነገር፣ የምር በቅርብ ነው። Black ምንድን ነው የሆነ ያው ቆይ እስኪ Black ነው Black Hat Black Hole።
አሉ። አሉ አሁን ቦልት አለ። አዎ።
Black Hole ይሄን በቅርብ ነው እኔ ለራሱ ያወቅሁት። ይገርማል።
iPhone ላይ ብዙ እውቀት የለም እና ብዙ YouTuber ኦችም የነበሩ ስለ tech ማለት ነው ስለ Android ነበር።
Android depend አብዛኛውም እኮ ኢትዮጵያ ላይ ያለው እንደዛ ስለሆነ ነው።
ኢትዮጵያ ላይም ብዙም የኢትዮጵያ audience ም iPhone መጠቀም በቅርብ ነው።
እንደ ትልቅ ነገር luxury life ነው iPhone ካለ።
Luxury life ብቻ ሳይሆን አንተ በምን ልትጭን ነው ዘፈን ምናምን share ሳታረግ ምናምን ትባባላለህ።
ሌላኛው ጥያቄ ደግሞ እንትን ነው ኢንተርኔት ኢንተርኔት ስለሌለ ያኔ ደግሞ አትችልም፣ Application አትላላክም።
ሁሉ ነገር ይፈልጋል ይባላል። አትችልም። ሁሌ download ማድረግ አለብህ።
እሱ ነገር አዛ ነው። ለዛም ነው።
ያኔ እኔ iPhone ስልክ ነው የነበረኝ። የ graduation gift ነበረች።
እሳት ይላል።
እና ያኔ በእሷ ነበረ፣ በእሷ ብዙ ነገር ሰራሁባት። ከዛ ነው YouTuber ኦች ቀረቡኝ። እንዳልኩ editing ም የሆነ level ሄጄ ነው የጀመርኩት።
ሄዳል። አጀማመር ደስ
Intro ምናምን ምናምን አላይም ነበር። ከዛ በኋላ የኢትዮጵያ YouTuber ኦችን አወቅኩኝ። ሳያቸው ገና intro የለም፣ ቀጥታ ነው ወደ ገደሉ ናችሁ ምናምን ነው እንደዚህ ማለት ነው።
ዘው
ኤሲያውንም እንደዛ ነው።
እኔ እንደዛ ነበር።
ከዛ በቃ እራሳቸው ቪዲዮን አይተው አንተ ኢትዮጵያን ያለው ምናምን ምናምን ብለው እና promote ላደርግ እፈልጋለሁ ምናምን promotion ያኔ ራሱ መደራረግ ይከብዳል።
በዛ ሰዓት ለራሱ share መደራረግ በጣም ይገርማቸዋል። ኢትዮጵያ ሆነ YouTube ከሰራ አንተ በቃ ገራሚ ሰው ነው የምር። ኢንተርኔት አለ፣ ብዙ challenge ስላለ ውጭ ያለው ለራሱ ደስ ይላቸዋል ሲያዩ።
በጣም ደስ ብሏቸው ነው። እና ጆኒ Multiple Solution ታስታውሰዋለህ? እሱ ነው በቃ የመጀመሪያ comment ላይ ጻፈልኝና በጣም ደስ እሱ ያኔ የሚገርመኝ ማለት ነው ይሄ እንትና ቴሲቲ አፕ promotion ሰርቶለት ነበረ።
የስልክ application ነው።
ካናዳ ናቸው ሁለቱም። Promotion የሆነ ትንሽ ልጅ አለ ስለ ስልክ የሚሰራ ምናምን ብለው እሷን ቪዲዮ እንዳየው comment ላይ ስገባ comment አድርጎልኛል እሱ ማለት ነው። ያኔ ወደ 5000 ምናምን subscriber ደርሶለት ነበር በ promotion ኑ ብቻ። ሰዎች መጡለት እና ጩጬ ነበረ ያኔ የ18 የ19 ዓመት ልጅ ነው እና በቃ ሰው ማበረታታት የለም በደንብ ነበር support የሚያደርገው። የእሱ audience ለእኔም ተረፍኝ። ከዛ በኋላ አወራን ምናምን IG ተለዋወጠን account እና በዛ ማውራት ጀመርን። ከዛ ስልክም ምናምን ተቀያየርን። ከዛ በኋላ ግን ያኔ promote አረግልሃለሁ በጣም ተመችቶኛል ምናምን አለኝና በቃ እኔ አጭር ቪዲዮ ስለ ቻናሌ ምናምን ነግሬ የሆነ አልጋ ባልጋ ሆኖልኛል ብዬ ነው የማስበው። አሁን ላይ ያሉ YouTuber ኦች የሚያጋጥማቸውን አይነት challenge አላየሁም።
አይ በነገራችን ላይ አሁን ላይ ያሁን እኔ ይህንን ልቃረን ፈልጌ ነው። እንዴት መሰለ፣ በፊት ሰዎች support ቢያደርጉ ያሉት YouTuber ኦች support ቢያደርጉህም ያለው audience በጣም ስስ ነው። አሁን ላይ በተለይ ከኮሮና በኋላ እኮ ሁሉም ሰው YouTube በቃ ተራ ነገር ነው YouTube መጠቀም።
አሁን ሁሉም ኢንተርኔት አለ።
ያኔ እኮ መግባት ትፈራለህ፣ ዋይፋይ ከሌለ ትፈራለህ መግባት።
ትፈራለህ።
እና አሁን ላይ ህዝቡ ጥሩ ስራ ከሰራ audience የማግኘት probability በጣም ሰፊ ነው።
እሱን ነው ልልህ እሱን ልልህ የነበረው ማለት አልጋ ባልጋ ሆኖልኛል የምልህ የሆነ ታዋቂ ከኔ የተሻለ YouTuber ታውቆኝ እኔን promote ለማድረግ አሰበ። ስራዬን ግን አይቶ ነው። ዝም ብዬ አብሬሎ ስለሆንኩኝ
ዝም ብሎ share አያደርግም።
የምሰራው ነገር የሚጠቅም ነገር ነው። ማንም ሰው እየሰራው አልነበረም። ኤልማር ነው ኤልማር ምናምን የሚባል ነበረ ከነቴስት ጋር የድሮ የጥንት ስለ iPhone እና የሚሰራ የነበረ እሱ ብቻ ነበር ያኔ። ከዛ ነው በቃ አሁን ስለ iPhone እኔ ጋር ነው ሰው ይመጣል። በአጭር ጊዜ ውስጥ ነው 10,000 subscriber ምናምን። ከዛ የሆነ crew ተመሰረተ፣ Ethiopian YouTuber ምናምን ነገር።
Team አሽሩካ።
እነ ስቤ ባባ ምናምን፣ አሽሩካ ያን ያልነበረ ቴስቲ አፕ ኢትዮጵያ ነበሩና ከተለያየ ክልል ብዙ YouTuber ኦች ነበሩ።
Ethiopian YouTuber ምናምን። ኤርሚ አወኩት። Crew ተመስርቶ ነበር ያኔ ነው።
አነስ አነስ ያለ። አዎ፣ ማለት አነስ ያለ ይሄ አሁን ላይ እነ ሱፋፕ ቴስቲ አፕ ምናምን ያሉበት ሳይሆን
ከእነሱ ቀጥሎ ሁለተኛ ላይ የነበር ክራስ
ሁለተኛ ላይ ነበረ እና ያኔ ስቤ ባባ ኢትዮ አፕም አይቀላቀልም ነበረ ብዙ ራሱ ሪሙቭ ያደርግ ነበር ምናምን አይነት ነገር ብቻ የነበር ነው።
ኢትዮ አፕ ኢትዮ አፕ አንዋር።
እነ ኤስቢ ባባ ያኔ 35,000 30K ምናምን ነበረ። እሱም አብረን ሆነን ነው እንደዚህ የደረሰው። ይሄ መጀመሪያ ላይ ስንት እንደነበረ ትዝ አይለኝም። እና በቃ እሱ በደንብ ነው የጠቀመኝ ብዙ። አሁን እንዳልኩ monetize ም እንዲሆን እሱ የመን የነበረው የመን ያለውንም ብቻ እንደዚህ ብታረግ እንደዚህ ብታረግ እኛ እንዲህ ነው ያደረግነው ሲለኝ በቃ ወደኛ ለማምጣት ሞክራለሁ።
የሆነ ሰዓት ላይ ደግሞ ባቢም OG ነው፣ ከኔ ይቀድማል። አንድ ቻናል ነበረው።
ባቢ
እና እሱ ደግሞ እቺ 1000 የምትባለዋን ነገር፣ postal code የምትባለዋ እቺ zip code ዷን እሱ ነው 1000 ብዬ ነው እኔ ምናምን ብሎኝ።
የኢትዮጵያ የአዲስ አበባ።
የአዲስ አበባ 1000 ብዬ ሞላሁት ያኔ ነው። P.O. Box ደግሞ AdSense እንትን ላይ address ላይ ነው ላይ P.O. Box ምናምን ደግሞ እነ እንትና ናቸው የመከሩኝ፣ የስቤ ባባ ምናምን፣ እስቲ እንደሱ ብታረገው ምናምን ተብዬ በቃ address ላይ ነው ላይ እንደዛ ምናምን አድርጌው።
ብቻ ያላችሁት YouTuber ኦች ያኔ በፍቅር ነው support የምትደራረጉት።
ማለት
እንዳሁኖቹ እንደኛ አትበላሉም።
አዎ፣ መበላለጥ ያኔ ምንድነው በጣምም ሰው እየፈላ ነበር YouTuber። እኔም ቪዲዮ ያኔ አልሰራውም እኮ፣ ያኔ ስለ ዩቲዩብ አልሰራውም፣ ግን ከኢትዮጵያ ሆነ ራሱ ስትሰራ ሲያይ ሰው ሞራል ይሆናል።
Support ያደርጋል።
ሞራል ይሆነዋል ለመስራት የሚፈልግ ብዙ ህዝብ አለ።
ሲጀመር መጀመሪያ አካባቢ ብዙ ነገር ተሸውደን ነበር። ማስተር ካርድ ይልሃል፣ የውጭ መኖሪያ ፈቃድ ይልሃል።
ኬንያ ሂድ ይልሃል።
ኧረ በፈጣሪ።
እሷ ነገር ታስቀኝ።
ፓስፖርት።
ያኔ እሱ ደግሞ ያኔ አስበዋል 12 ዓመቱ ነው ትላለህ ፓስፖርት።
ፓስፖርት እንዴት ያወጣል ይሄ ልጅ? ብቻ ብዙ challenge ነበረ።
አንተ ጋርስ እንዴት ነበር challenge?
Challenge? ኧረ እኔ challenge አላየሁም። ያን ያህል challenge አላየሁም። እኔ ስለ
Challenge ማለት ያን ያህል
ያን ያህል አሁን የቅርብ እኔ አሁን ጀማሪ YouTuber ነው የምባለው።
የቅርብ ጊዜ ቢሆን አላለም።
የምሬ ነው። ምክንያቱም የቅርብ እንትን እኛ ከኮሮና በኋላ ኮሮና ልክ ሲገባ ሁሉም ሰው ቤት መዋል ሲጀምር ምናምን ዋይፋይ ምናምን እንትኑ በጣም ኔትወርኩ በጣም አሪፍ Access በጣም ነው ኖረ።
የኔትወርክ access ሲኖር በቃ ሌላ ታሪክ።
Access ሲኖር ደግሞ በጣም saturated ሆነ ዩቲዩብ፣ በጣም ብዙ ሰው ገባበት።
Normal ነው በቃ ቪዲዮ
ቲክቶክ ለራሱ ያኔ በጣም viral፣ ቲክቶክ ለራሱ በጣም የሚታወቀው የእንትን ሰዓት ነው።
ዓለም ላይ ኢትዮጵያ ብቻ ሳይሆን
ዓለም ላይ like እነ ኮቢ ብራይት፣ ማን ነው ይሄ አንደኛ እንትን ያለው የጥቁሩ ልጅ?
ካቤላ።
አይደለም።
ካቢላሚ፣ አዎ ካቢላሚ ነው ያልኩት።
እሺ፣ አዎ፣ እሺ፣ እኔ ጄሰን ደሩሎም ልትለኝ መስሎኝ።
እሱ ለራሱ በኮሮና
ጄሰን ደሩሎም TikToker ሆነ።
እሱ ግን ያው ዘፈን ላይ መጀመሪያ ስም አለው። እነ ካቢ ከምንም ከስራ ተባረው ምናምን ታሪካቸው አለ። ብቻ ይህም የሆነው በኮሮና ሰዓት ነው እና የኮሮና ብዙ እድል ፈጥሯል። ለእኔ ደግሞ በጣም የሚገርመው በኮሮና ሰዓት በጣም የተረገመ ምቹ የሆነ ሰዓት ነበር። በጣም የምሬ ነው የምልህ። ዩቲዩብ ቻናል ያኔ አስታውሳለሁ ኮሮና እንደገባ አካባቢ 50 ሺህ or 60 ሺህ አካባቢ subscription ነበረኝ። ከዩኒቨርሲቲ መጣሁኝ። ከዩኒቨርሲቲ ስመጣ ዩኒቨርሲቲ internet access computer science፣ IT፣ software engineering ሶስቱ department የምንማረው ኢንተርኔት በቃ ከልክ በላይ ነው የሚሰጠን።
ደግሞ በጣም ይጸዳል።
ኧረ ፍጥነት still እናፍቋለሁ።
የለም፣ እዚህ Still ማለት
የለም እናፍቋለሁ። ቱርክ እንደ እኮ ያንን ፍጥነት ያገኘው ቱርክ ብቻ፣ የምሬ ነው። በጣም ፈጣን ነው። እዛ እንደፈለግ ነበር የምንሰራው። ከዛ ወደ ክፍለ ሀገር ስመጣ ኧረ በፈጣሪ 4G የለም፣ ያኔ አዲስ አበባ ብቻ ነው 4G። በቃ ሙሉ በሙሉ ተውኩት ዩቲዩቡን፣ ቻናሌ በቃ ሞተ። ከዛ በኋላ ጥሩ የሚታይልኝ ቻናል ራሱ ሞተ። ያኔ ደግሞ ልጅነት ምሳሌ ያኔ actually ገንዘብ በዩቲዩብ ስለሰራው የፈለኩበት ቦታ ኢትዮጵያ ላይ መኖርም እችል ነበር፣ ቤት ተከራይቼ ምናምን ማለት ነው። ግን ህፃንነት አለና ትንሽ ብር 200 300 ሺህ ብር ለእኔ ያኔ ትልቅ ነገር ነው። የሆነ ነገር አድርገህ በቃ ሀብታም ነህ ምናምን እንደዛ አይነት ስሜት ይሰማሃል። እንደዛ ሆነና ቻናሌ dead ሆነ እና ያው ኮሮና እኔን ገድሎኛል ልላችሁ ፈልጌ ነው።
አይ፣ ኮሮና
እና ተቃራኒ ነን
ተቃራኒ።
ኮሮና ማመስገን ይደብራል። ስንት ሰው አተናል፣ ግን እኔ ጠቅሞኛል።
ግን ቀጣይ ጥያቄ ደግሞ ወደ አንተ ልመለስና አሁንም በተለይ የኢትዮጵያ ዩቲዩብ Partner Program still አይደለችም። ያ ማለት ቅድም እንዳልኩት በህገወጥ እንዲች ብለን ነው ዶላሯን የምናገኛት እንዲች ብለን ነው።
ቀዳዳ ምናምን።
ለዛ ምክንያቱ ደግሞ ለብዙ YouTuber ኦች እኔንም ጨምሮ የአንተ ቪዲዮ ነው፣ አንተ የጫንከው ቪዲዮ። ያን ነገር እንዴት ልታውቅ ቻልክ?
እኮ እሱንም process ነው። እስቲ country ዋን እንቀይራት ምናምን እርስ በርስ እያወራን ነው፣ እንደዚህ እያወራን እንዴት ነው ያችን እንትን ምናመጣት ብለን የህንዶች ቪዲዮ እና የነበረ ህንዶች ምናምን ይሰራሉ።
Try and error ማለት ነው። ህንዶች በጣም ይሰራሉ።
እንትን eligible ካልሆነ እንዲህ ብታረገው ምናምን የሚል ቪዲዮ አየን። እንዲህ ምናምን አለና ያኔ ክላሲክ ስቱዲዮ ነው የነበረችው።
ክላሲክ ስቱዲዮ።
የመጀመሪያውን ቪዲዮ ካዩት አሁንም ግራ ሊያጋባ ይችላል። ከዛ በኋላ የተሰራው አለ፣ ግን ክላሲክ ስቱዲዮ ነው የነበረው። እዛ ጋር not eligible ነው የሚለው ኢትዮጵያ ስለሆነ country።
Not eligible ነው።
ከዛ እንዴት እንደምቀይረው እንዴት እንደምቀይረው ቪዲዮ አየን።
Verify ማድረግ አትችልም ስልክ አስገብተህ ነው።
እኔ ኬንያ፣ እኔ እንትን ካናዳ ነው ያደረግኩት። እኔ ዝም ብዬ ካናዳ ነው የመረጥኩት። ከዛ ልክ ሆነ።
በህልም ተጉዛላ።
ካናዳ ነኝ አሁን። ያኔ እነ እንትናም ስለነበሩ ይመስለኛል እነ
እሺ ጀስቲን ቀጥል። የቴስታ
ዮኒ ቴስቲ አፕ በደንብ አንግባባም። ምንም እንትና ከዮኒ ጋር ማለት ነው።
አይ ካናዳ
ዮኒ Multiple Solution ከሱ ጋር፣ እሱም ካናዳ ስለነበረ መሰለኝ በቃ አእምሮ ላይ እና ደግሞ በቃ alphabetically መጣች።
ሲቀደመችልህ።
በቃ እሷን የመረጡት። ከዛ ሆነ eligible ሆነ። ከዛ ምረጥ ምናምን አለኝ። አራት step ኦች ነበሩ በፊት።
Right እንትን ይደረጋ።
Start ምናምን ትለዋለህ። ከዛ 4000፣ ያኔ ደግሞ እኔ ስጀምር ነው ህጉ የመጣ። የ February ህጓ የመጣችው።
አንተ የጀመርክ ሰዓት ነው?
እኔ የጀመርኩ ሰዓት ነው ያ ህግ የመጣው።
ከዛ በፊት የ1000 subscription እና 4000 ሰዓት ምናምን የለም ነው ወይስ?
የለም፣ 1000 subscriber ስትሞላ ሁሌ Monetize ነው።
Monetize ነው። በፈጣሪ።
Review አይደረግም፣ ምን አይደረግ ምን አይደረግ።
ምን ነው ያን አሁን ባደረገ።
ያኔ
ሎጋን ፖል።
ሎጋን ፖል ነበር ያኔ።
የስራ ይስጥ።
ያ vlog ጃፓን ላይ የሰራው።
በጣም የተሰደበበት dead ምናምን እንትን አሳይቶ።
በሱ ብቻ በቃ ያ በሱ ቪዲዮ ምክንያት ዩቲዩብ ሁሉ ነገሩን አጠበቀ። ሁሉ community guidelines
አይ፣ ግን እኔ ሎጋን ፓውል ምንም ያደርግ እኔ በሎጋን ፓውል አትምጡብኝ። እስቲ ኢትዮጵያ version እኮ impulsive ነው።
Impulsive ላይ ነው ያለነው። ሎጋን ፖል አለ። ማይክ, where are you?
አንቱ ነው እኮ ባይተውኝ።
እና በዛ መሀል ግን እንትን ነው በቃ ሁሉም process ኤን screen record አደረግ ነበረ። የሚገርም ነገር እንደ document ለሌላ ሰው ይጠቅማል ብዬ ስለማስብ ማለት ነው።
ጎበዝ ነው የምር።
ሁሉ ነገር screenshot የሚደረግ ነገር ከሆነ screenshot፣ screen record መደረግ ያለበት ነገር ከሆነ አሁን ኢሜይል ምናምን ከተላከልኝ screenshot አደርገዋለሁ። Process ደግሞ ያለው ነገር እያደረግኩ ከሆነ record አደርገዋለሁ screen ኑን። ያኔ
ያው ከጊዜ በኋላ ለሌሎችም ይጠቅማል ብሎ በማሰብ ነው።
በቃ ቪዲዮ እንደምሰራ እርግጠኛ እና ያኔ ብቻ የሆኑ YouTuber ኦችን የሆነ company ይበላ እንደነበረ information ነበረ። የሆነ 20% ይወስድባቸዋል ከሚያገኙት ላይ ምናምን ምንም ሳይሰራ ማለት ነው።
እስቲ የሚገርም ትልቅ YouTuber ኦች በቃ ለማመን የሚከብድ ነገር አለ።
አሉ።
ትልቅ የምትላቸው YouTuber ኦች ስለ ዩቲዩብ editing ኣቸው ያምራል፣ ምናቸው ያምራል። ግን ምንድናቸው? የሆነ partner አላቸው፣ half ነው የሚሰጣቸው።
Half ነው የሚሰጣቸው። እሱ ነው ማለት በራስ በላብ የራስህን ገንዘብ ራስ ማግኘት እየቻልክ ሌላ ቦታ ያስኬድሃል። አማራጭ ስላልነበራቸው ነው እነዛ ሰዎች በዛ ሰዓት በቃ ኬንያ ሄደን ማስተር ካርድ እየጠበቅን ነው ምናምን ብለውኛል።
ምክንያቱም አያውቁም።
አሁንም ለ YouTuber ኦች ማለት ነው። Partner መሆን እንዴት እንደሚቻል ስላላወቁ ማለት ነው።
ከባድ ነው።
ቀቺን ነገር በደንብ finish አድርጌ የመጀመሪያ ክፍያ ስቀበል ሙሉ footage ያስኩኝ ምናምንና እሷን እንዳለ አንድ ላይ አድርጌ ባንክ መሳለሚያ ቅርንጫፍ አሁን ተጣልተናል።
ዳሽን ባንክ የተቀበልከው ዳሽን ባንክ። ማናጀሩ እንድታናግርኝ በ21
አሁን ተለያይተናል።
በ21 እንገናኝ ነው እንጂ ማናጀሩ።
No, ተጣልተናል፣ ከእነሱ ጋር ትተናል። ስፖንሰር ከሰጡን ደግሞ እነዛ አሁን ያለንበትን
እንናገራለን።
ብቻ በቃ በ process እነዛ ሰዎች እንዲያውቁ ነው። በጣም ደግሞ አሁን አልኩ እኔ ዩኒቨርሲቲ ተመርቄ እኔ apparent ላይ ነው ስራ እንደማልሰራ እርግጠኛ ሆንኩት። ደስ አይልም የስራ environment ኡ እና የሆነ ተቀጣሪ መሆን የሰው boss ህ ሌላ ሰው ሆኖ በቃ መታዘዝ እንዲህ ሰዓት መግባት ሆነ የሆነ እንትን ነው የሚሆንብኝ። እኔ በቃ የራሴ boss መሆን አለብኝ ብዬ ዩቲዩብ መጀመር አለብኝ ብዬ ነው የጀመርኩት። Successful ሆንኩኝ ማለት ገንዘብ ማግኘት ቻልኩኝ። ያኔ ማግኘት ትንሽ ነች፣ ግን still ከኔ እኩል ከተመረቁት በላይ ነው የማገኘው። እኔ ቤቴ part time ነበር የምሰራው።
ቁጭ ብለህ፣
ማታ ማታ ምናምን ነው የቤተሰብ የ family ስራ አለ። እዛ ውዬ ማታ ላይ
የተሻለ ነገር እንደዛም ሆኖ ታገኛለህ።
ታገኛለህ።
በዛም ላይ ደግሞ እንዳሁኑ ቪዲዮ ለራሱ ብዛት አቀጠቅጥም።
አዎ።
Maybe ለዛም ሊሆን ይችላል።
አይሆንም በቃ full time አለመሆነ ትንሽ ትንሽ ነው ብቻ የምትሰራው።
እሺ፣ አሁን ስለ full time እና ስለ part time ካነሳን አይቀር ወደ አንተም ልመለስና full time YouTuber መሆን ይሻላል ወይስ part time ሌላ ስራ እየሰራ በጎን ምን ትመክራቸዋለህ? ዩቲዩብ መጀመር ለሚፈልጉ፣ ዩቲዩብ ለሚሰሩ።
እንዴ፣ full time ማ እንትን ነው ብዬ አላስብም።
ምን?
Like አሁን እንዳልከው ዶላሯን እንዲህ ምናመጣት ከሆነ full time ሆነ ማለት እቺ መስመር የሆነች ሰዓት ስትዘጋ።
ስትዘጋ አይ፣ ለዚህ ደግሞ ምላሽ ልስጥ።
No፣ አይ እሱ አይዘጋም።
ለምሳሌ ነው ይዘጋ ብንል ለራሱ የሆነ YouTuber የሆነ በዚች በኩል ሂዶ የሆነ ገንዘብ ያስቀምጣል፣ ይሰራል። በዛ በብር ቢዘጋ ለራሱ የሆነ ቦታ ሄዶ ማስተካከል የሚችልበት መንገድ ይፈጠራል።
ሀገር ይቀይራል።
ገንዘብ እኮ ነው ዋናው።
አዎ፣ አይ ነው እሱ ቀላል ነው።
No, ሀገር መቀየሩ አይደለም ብዬ እንደማስብ
በሱ ሳይሆን አሁን ባየህበት angle ሳይሆን full time እና እንትን ማየት አለብህ። ቢዘጋ ምናምን አይደለም።
ቢዘጋ already በሰራው ገንዘብ ሀገር ቀይሮ የትም መኖር ይችላል።
No, ለኔ የፈለኩት-
ስለዚህ half time ይሻላል ነው እያልክ ያለው።
Half time አዎ። እና ደግሞ ለእንትንም ይሆናል። እንዴት ብዬ እንደማስብ ታውቃለህ? Full time ስትሆን ማለት ነው ዩቲዩብ ነው ገንዘብ ምንጭ። የገንዘብ ምንጭ ዩቲዩብ ከሆነ ደግሞ ማለት ነው ለ content የመጨነቀ እንትን እያለ እየቀነሰ ይመጣል ብዬ ነው የማስበው።
የኔ እይታ ደግሞ Full time YouTuber መሆን ይሻላል። ነገር ግን full time YouTuber ሆነህ ከዩቲዩብ በተጨማሪ passive ወይ ገንዘብ የምታገኝባቸው መንገዶች ሊፈጠሩ ይገባል።
እኔ
ለምሳሌ merchant ሊሆን ይችላል፣ sponsorship፣ blah blah ብዙ ነገሮች።
አይ no፣ በቃ የሆነ ሬስቶራንትም ሊሆን ይችላል፣ ካፌም ሊሆን ይችላል፣
ግን
የሆነ ቢዝነስ
የሆነ ቢዝነስ ቢዝነስ በቃ ከምንም ጋር
ግን በ passive ወይ ገንዘብህ ገንዘብ የሚሰራበት መንገድ ማለት ነው።
በቃ አሁን ዩቲዩብ በአንተ ባልከው ብቻ ላይ ዘጋ ይችላል ነው የምልህ። አሁን በሀገር ብቻ ሳይሆን እኛ ሀገር ኢንተርኔት
ምን የሆነ ሰዓት ላይ ትዝ አለኝ 21 ቀን ታስታውሳላችሁ።
እና
ለምን እንደሆነ ያው ይገባቸዋል።
ሌላ ነገር ከሌለ አትኑር።
6 ወር
Part time መሆን አንዳንዴ ያስደስትህና part time መሆን አሪፍ ነው። የሆነ ስራ ኖሮ ምናምን መስራት አሪፍ ነው። ግን full time ስትሆን ምን መሰለህ ጭንቅላት ያርፋል። Full time YouTuber ስትሆን ማለት ነው ጭንቅላት ያርፋል የምልህ ስለሌላ ነገር አትጨነቅም።
Content ጥሩ Content መስራት ነው።
ስለ ቪዲዮ ብቻ ነው የምትጨነቀው። አሪፍ ቪዲዮ ትሰራለህ። በቃ relax ሆነ ምን ስለምን ልስራ ምናምን ብለህ idea አውጥተህ script የምትጽፍ ከሆነ script ጽፈህለት ምናምን ወደ ቪዲዮ ትቀይረዋለህ እኮ።
ተጨንቀህ
እኮ አሁን ለምሳሌ እንዴት እንደ እሱን ደግሞ እንዴት እንደማስበው ታውቃለህ? አሁን ለምሳሌ full time YouTuber ስትሆን በቃ ዩቲዩብ እና ዩቲዩብ ብቻ ነው የገንዘብ ምንጭ።
የገንዘብ ምንጭ።
ዩቲዩብ ነው በቃ ገንዘብ የሚያስገባ።
ግን ለምሳሌ እንደ example ላንሳለህ። ዱባይ ሞቭሎግ full time YouTuber ነው፣ ምንም ስራ አይሰራም። ግን passive የገንዘብ ማግኛ መንገዶች አሉት ከዚሁ ከዩቲዩብ ጋር በተያያዘ ማለት ነው።
ውጭ ሀገር ነው።
እና no የፈለግኩት አንተ አንተ ደግሞ የ daily ቪዲዮ እያሰብክ ነው አሁን።
አይ፣ Daily መስራት የለብህም እኮ።
Daily መስራት የለብህም እኮ እሱ ነው daily።
የለ አዎ።
እነ ዴቪድ ደብሮክ ለምሳሌ አንድ ቪዲዮ ሰርተው ጥሩ ገንዘብ ይሰራሉ።
እኮ ያ በቃ እሱን ነው የምልህ። በሳምንት አንዴ ልለቅ ትችላለህ። ሳምንቷ ሙሉ ግን free ሆነ
እኔ በእንትን ነው እያየሁት ያለሁት በኢትዮጵያ
ስታንዳርድ
እኮ በኢትዮጵያ ስታንዳርድ ማየት ትችላለህ እኮ ነው። Full time መሆን ትችላለህ ለብቻ ሆነ
ለምሳሌ አሉ እኮ YouTuber ኦች ለራሱ አሉ በሳምንት ምናምን እየሰሩ ጥሩ እይታ ያላቸው።
ሶስት ቪዲዮ ይሰራል። አሁን እኛ እኮ full time YouTuber ነን። አሁን አንተ እየተማርክ ስለሆነ እኔ አሁን full time YouTuber ነኝ ማለት ሌላ ነገር አሁን ላይ ቀንሻለሁ።
ግን የምሰራው ስራ
ሌላ ጊዜ ሌላ መሀል መሀል ላይ የምሰራቸው ስራዎች አሉ። እንደዚህ editing ም ሊሆን ይችላል፣ shoot ማድረግም ምናምን ምናምን በቃ ቀናንሻለሁ። የ family business ም ነበር። አሁን ከሱ ወጣው እንጂ full time አልነበርኩም። አሁን ግን ዩቲዩብ እና ዩቲዩብ ብቻ ነው አሁን ላይ
አሁን full time So full time YouTuber ተመክራቸዋል።
ማለት ለውጥ አይቼበት ለውጥ ስላየሁበትም ነው።
አይ ሲጀመርም የሆነ part time ስትሆን እይታ ይቀንሳል።
ለውጥ አይቼበታለሁ።
ቪዲዮ ላይ ለምሳሌ የሆነ ቪዲዮ ሰርተህ ከሆነ ስራ ሰርተህ ወይ የሆነ ትዳከማለህ ምናምን ቪዲዮ content ለመስራት።
መዳከም ብቻ አይደለም፣ ያ ስራ የሆነ ነገር በሆነ ቁጥር concentration ህ እዛ ላይ ነው የሚሆነው።
በዚህኛው
በቃ ይሄን kill ታደርገዋለህ፣ ዩቲዩብን ደግሞ ትገለዋለህ ማለት ነው።
So ተስማምተናል።
ብቻ full time የሚያዋጣበት ነገር አለ። በሁለቱም angle ነው ማየት ያለብህ። Full time አንዳንዴ full time የምመርጥበት access ኡ ካለ full time መሆን አሪፍ ነው። ግን የሆነች ነገር ትኑር ስራ ነገር Backup የሆነ ነገር ማለት ግን
Backup።
እኔ backup ኧን አስቤ ነው እንጂ
እዚህ እየሰራህ እዛ እየሰራህ እዛ እዚህ እየሰራህ አይሆንም።
ግን የሆነ backup ቢኖር ምን ጊዜ
Backup ም ሆኖ ዞር ብለህ ማታየው አይነት ነው ግን መሆን ያለበት። እሱም
ትኩረትህን የማይስብ ማለት ነው።
ትኩረት የማይስብ በቃ ሁሌ የሆነ ኦዲት ላታረግበት።
አንዴ ላስቸግርህና ብትነሳ ላይ ደስ ይለኛል። እንቅልፍ እያዛጋው ነው።
አይደለም አይደለም። ኧረ አይደለም።
ቡና አለ?
እሺ።
ሙቀቱ ነው በስመ
Okay፣ ቡና ይሰራል።
አይ አይ።
ኤምኬ አለ፣ ኤምኬ Coffee የኢትዮጵያ ስታርባክስ በለው።
ይምጣልን ይምጣልን።
Okay፣ ወደ ቀጣዩ አጀንዳችን እንግባና ከዩቲዩብ ወጣ ብለን የእናንተ crew ዛሃ እንዴት ተመሰረተ? እንዴት ነበር ትውውቃችሁ? የመጀመሪያው የኢትዮጵያ የ YouTuber ኦች crew።
እኔና አብርሽ ነን ወደ
ሰምታችኋል። እንዴት ነበር ትውውቃችሁ? እንዴት ተመሰረተ? Idea ውስ እንዴት መጣ? ይህ ነገር ኢትዮጵያ ላይ አልተለመደም። ውጭ ላይ እነ ፌዝ አሉ፣ እነ ሳይመን አሉ፣ ሌሎች ሌሎችም ይኖራሉ። ኢትዮጵያ ላይ ግን የመጀመሪያው ነው። ማለት የቤተሰብ ተጽዕኖ ይኖርብሃል፣ የማህበረሰቡ ተጽዕኖ ይሄን ነገር ለማድረግ
መውጣት ምናምን የተለመደው አግብተህ ነው የምትወጣው ከቤት።
አሁን እኔ specially በጣም ያስገርማል። ስለ በዚህ እድሜ ከቤት መውጣት።
21 ዓመት ነው።
21 አይደለም፣ እኔ 20 ዓመት እድሜ በሶስት ይከፈላል።
ድሮም እኮ ወደ social media ስትወጡ እንደዚህ ነው።
ስማ፣ እድሜ በሶስት ይከፈላል እያለ።
እድሜ በሶስት ይከፈላል።
ከእድሜ ቀድመህ ትኖራለህ። እናንተ ከእድሜ ቀድመህ እየኖርክ ነው።
ስማ፣ ከአንተ ከባቢ ጋር ቀድማለሁ የምትወቅ ከአንተ እኔ ማለት ነው።
አንተ
አንተ እኔ ነው የምታውቀው መጀመሪያ።
እኔ መጀመሪያ አንተን ነው የማውቀው፣ ከዛ ባቢን አውቀዋለሁ፣ ከዛ በኋላ ማንዴላ፣ ከዛ አሴር፣ ከዛ ኑቲ።
እንዴ ከማንዴላ በፊት ሁለቱን ነው የምታውቃቸው?
ባቢና አብሬሎ።
የምር?
የምር።
እኔ still ከ beginning ጀምሮ አብራችሁ ነበር የምትመስሉኝ ማንዳ ጋር።
መጀመሪያ ነው ድፍረት ልንገርህ፣ 45 subscriber ነበረኝ።
Okay፣ 45K ማለት ነው።
45። ከዛ በኋላ ኢንስታግራም ላይ ገባሁና
45 አትበል። Mother እና father ነው ሁለት create ያደረከው ኢሜል አትፍጠር።
እሺ፣ 41 subscriber ነበር። 41 subscriber ነበረኝ። ገባሁና ኢንስታግራም ላይ አብሬሎ ኢንስታግራም ላይ ገባሁና አብርሽ collab እንድናደርግ ፈልጌ ነበር አልኩት። ማን ድፍረት፣ አብርሽ 80,000 ነበር። ከዛ በኋላ ጸጥ አለኝ። አብርሽ መልስ እንጂ collab እንድናደርግ ፈልጌ ነው ምናምን ነገር አልኩት። ማነው ይሄ ጩጬ ምናምን አለና መለሰልኝ ምናምን፣ አወራን ምናምን፣ ስልኩን ላከልኝ ምናምን። ከዛ በስልክ አወራን ምናምን፣ በቃ መከረኝ እንዲያርግ እንዲያርግ። Even የቻናሌ ስም ራሱ ተቀይሯል። ያኔ እንደዚህ ነበር። እሱ ሁላ ምን ነበር ያልከኝ? ሊላ አብሬሎ ለምን አትለውም ነው ያልከኝ? ትንሹ አብሬሎ ነው።
ትንሹ አብሬሎ።
ትንሹ አብሬሎ ለምን
ምናምን በለው።
ከዛ ጀምሮ
አብሬሎ አላልኩ፣ አብሬሎ አላልኩም።
አብርሾ፣ ትንሹ አብርሾ ብትለው ምናምን ነገር። ከዛ በኋላ እንደዛ ወራን ምናምን።
ጩጬ ነበረች። ከአሁን ግን ጺም የለውም፣ ግን ጺም
Actually ዝም ብዬ ስረዳው አሁን ነው ሰውነቱ ለራሱ እንደዚህ እንትን ያለው። ዘሃ የምትጠቀሙት ነገር አለ። ዘሃ crew የሚጠቀሙት ነገር አለ።
ከኔ ጋር መኖር ይደልሃል፣ ይደልሃል።
ፕሮቲጄ ግን
በቃ ሳቅ ጨዋታ ነው።
አብርሽን አወኩልህ። ከዛ ማለት ከአብርሽ ጋር በቃ peace ሆነን ምናምን ነገር። ከዛ በኋላ ማንን አወኩት? ባቢ።
ባቢ ማን ነው?
ባቢ የሚባል ልጅ አለ። ባቢን አወኩት። ባቢ ነው ምናምን። ከዛ በኋላ ማንዳን
Actually ስለ ባቢ ማን ነው በኋላ እንመጣበታለን።
ባቢ ማን ነው? ጎረቤታችን እና ዛሃ።
አይ እንዴት ያልኳችሁ ለምሳሌ እንትን ለራሱ ከ YouTuber ኦች ወጣ ስንል ለራሱ ውጭ ላይ roommate dormmate ምናምን ሆኖ መኖር በጣም normal ነገር ነው።
ውጭ ላይ
እንደዛ ነው የሚኖረው።
አዎ።
ማለት አንድ አፓርታማ ላይ እንደዚህ ብቻ ምን አይታሰብም።
ይኖራል
እና ይህ ነገር ወደ ኢትዮጵያ ሲመጣ ትንሽ crash ያደረገብኝ እውነቴ ነው። ለምሳሌ ከቤት ወጥተህ የሆነ ሻንጣን ይዘህ ምናምን በሉ እንግዲህ መልካም ጊዜ በሳምንት አንዴ ነው እንደ በዓል እመጣለሁ ምናምን ስትል ታየኝ። ያ ነገር challenge አላደረጋቸው?
ኧረ በጣም።
ማለት ነበረው፣ ግን እንዴት መሰለ፣ መጀመሪያ የመጀመሪያውን ጥያቄ ልመለስልህና የመጀመሪያ ማቀው ባቢን መሰለኝ።
ባቢ።
ባቢም
ባቢ ጋር ቆይቶ ቪዲዮን ስትሰሩ ማይ ነበር የድሮ ቪዲዮ።
ባቢም እንደዚህ ኢንስታግራም ላይ ምናምን አውርተን አውርተን አውርተን
ባቢ text ልኮልህ።
ልኮልህ።
ሶስት text ልኮልህ መለስክለት።
ከዛ ምናምን ከባቢ ጋር ነው የተዋወቅኩት። ባቢም ያኔ ትንሽ subscriber ነው የነበረው ምናምን። ግን በቃ እኔ ስተዋወቃቸው content ነው የማየው፣ content ኣቸውን እንጂ subscriber ኣቸውን አይቼ ለ collab ምናምን subscriber አይቼ አላውቅም። እኔ የሆነ ሰው collab ም ሳሰራ ከኔ ጋር ምናምን subscribe አላይም። ግን ብቻ ያ ልጅ የሆነ እንትን ይኑረው በቃ የሚችል አዎ፣ ማለት content create ማድረግ የሚችል በቃ አይተው ይገባሃል።
አሪፍ፣ ጥሩ ጥሩ መውጣት የሚችል አይነት ልጅ ይሁን።
እና
በአሁኑ ሰዓት የተቸገርነው እኮ ይሄ ነው።
51 ነበርኩኝ ሲለኝ ደንግጫለሁ። ያኔ የሚሰራው ነገር አሪፍ ነበረ እና የ51 ሺህ የ51
ለምዶበት ነው።
ይደርሳል።
ብቻ የዛ እንትን subscriber ያለው ሰው አይመስልም። በቃ አሪፍ በቃ የሆነ የበቃ አይነት ምትል አይነት ነገር ነው።
ስራው አሪፍ
እና ባቢም እንደዛ ነው የነበረው። ባቢን አወኩት። ከባቢ በኋላ ኤሲን አወኩት። ከኤሲ በኋላ ማንዴላን አወኩት። አሴር የሰፈሬ ልጅ ነው፣ እኛ አካባቢ ነው ያለው። አሴርን ከዛ ነው ማለት ከዛ ኑቲንም በቃ የዛሃ meeting ላይ የተገናኘ ነው እንትን ዛሃ ለመመስረት ከባቢ ጋር እናወራ ነበረ እንደዚህ አብሮ ስለመውጣት ዛሃ እንትን ከማለቱ በፊት ማለት ነው።
ለመጀመሪያ ጊዜ። የሚገርማችሁ ነገር ማለት ነው እዚህ ጋር ላስቁማችሁና ከአንድ አመት ከ6 ወር ምናምን በፊት ይሄ crew በቅርብ ነው እናንተ የተጀመረው እነ ጁኔድን አብረን እንኑር እያልኳቸው ነበር።
አብሮ መኖር content
እንደዚህ ማለት እንትኑ በጣም ነበር የምከታተለውና የውጭ YouTuber ኦችን ጁኔድን ይህን ሀሳብ አቅርቤለት ከዛ ማለት crash አደረገብን። የሆነ እሱ ትዳር ህይወት የራሱ አለው፣ የራሱን የሆነ ኑሮ መኖር ያለበት አይነት ሰው ነው። እንደኔ አይነት አይደለም። እነ ሬድዋንም ምናምን አማክሬያቸው ነበርና የእናንተን ሲመሰረት በጣም ነው ደስ ያለኝ። እውነት ነው የምላችሁ የሆነ ጓደኛዬም ነበረና አንተ ሲጀመር የእነሱ crew ነው የምትመስለው ምናምን አለኝ።
Idea
ወላሂ እንደዛ አለኝ።
በጣም ደስ ይላል።
ይሄን ሀሳብ እንትን ብዬው ነበር ለማለት ያክል ነው። እንቀጥል። ከዛ ቻሌንጁ
ማለት እንትን push በጣም push ሀሳቡ ነበረ። Push የሚያደርግ ሰው ጠፋ። አሁን እንደዚህ ከሚባሉ በፊት ማንዴላና ኤሲም ለብቻቸው ለመውጣትም እያሰቡ ነበር። እዚህ ነው አሁን ትምህርት አዲስ አበባ ነው እየተማሩ ያሉት። ሁለቱም እሱ የደዘ ልጅ ነው፣ ማንዴላ ደግሞ የሻሸመኔ ልጆች ናቸው። እና ሁለቱ እዚህ አዲስ አበባ ላይ ትምህርት የሚዲያ ትምህርት ይማራሉና አብረው ስለመኖር ያስባሉ። ድሮ ከባቢ ጋር የሆነ ከአንድ አመት በፊት ምናምን እናወራ ነበረ። የሆነ አፓርትመንት ይዘን ምናምን ወይ ደግሞ ኮንዶሚኒየም ባለ ሁለት ይዘን ምናምን እንባባል ነበረ። ከዛ ባቢ አሴርና ኑቲ ወይም ዳሎል Entertainment አርባ ምንጭ ሄደው ነበረ።
የሆነ vlog ምናምን
ሰርተዋል አንድ ላይ ሄደው እና ያኔ name ዋንም ስለ መከራየትም በቃ የሆነ ገለውት መጡ።
ሁሉ ነገር
ሶስቱ በቃ በደንብ ጠንከር እንዲል ነገር አደረጉት።
በሰል idea
ከዛ meeting ማድረግ ጀመረ።
እንትን
የረጅም ጊዜ ነው ማለት ከአንድ ወር በላይ ምናምን አውርተናል። በቃ ሁሌ video call ማታ ማታ ለስድስት ገብተን እንደዚህ ምና ደላላ እንዲህ ተገኘ፣ እንዲህ ቦታ ተገኘ፣ እንዲህ ቦታ ተገኘ እየተባለ ተወርቶ ተወርቶ
የ30 ሚሊዮኑ ቤት ማለት ነው።
Yeah man, yeah man.
30 ሚሊዮን ብር።
ዶላር ነው ብር ነው?
ግን እኮ እንትን ነው ታውቃለህ፣ እንዴት እንደሆነ ታውቃለህ? አንተ አብርሽ፣ አንተ፣ እኔ፣ ማንዴላና አሴር ነበረ የሆነ ሀሳብ የመኖር አንተና ባቢ፣ ከዛ እኔና ማንዴላ ሀሳብ ነበረንና ከዛ በኋላ አሴርን ደግሞ አሴር ጋር አሴርን ሳገኘው ደግሞ አሴር በቃ እንትን ተናዷል።
አሴር እና ደግሞ ኑቲ።
የሆነ የሚቀርጽበት ቦታ ምናምን አይመቹም።
ባለው ሰፈራችን አይመችም።
እና
Struggle አልፈን ነው እዚህ የደረስነው።
እና በቃ
Struggle ተውት። መረጃ ቻናሌ ማለት ነው። አንድ መረጃ ለመጫን የሆነ pole አለ አስታውሳለሁ። ክፍለ ሀገር በነበርኩ ሰዓት ማለት ነው 2 ሰዓት እቆማለሁ። ታምኛላችሁ? ዙሁር ሶላት ምናምን ዙሁር ሶላት ምናምን አዛን ይባላል።
Connection ምናምን።
ከዛ እዛው ቆሜ ሰግደው ይወጣሉ። ከዛ አሱር ይደርሳል፣ የ10 ሰዓቱ ማለት ነው፣ የ7 ሰዓቱ አልፎ ከዛ ሰግደው ይወጣሉ። እኔ በዛ ወደ ኳስ ሜዳ post የምሬን ነው።
እንደዚህ ኢትዮጵያ ውስጥ ስትሆን ደግሞ struggle ኡ
በጣም ከባድ ነው። አሁን ላይ የምትጀምሩ YouTuber ኦች፣ social media influencer ኦች በቃ እድለኛ ናችሁ። የምር በጣም።
5G ምናምን ሊጀምርላችሁ
ልጅ ጭራሽ በ 2G ነበር የም post ተው ሁሉ የምር 3G ለራሱ አልፎ አልፎ ነው የሚገባው ነው። በጣም ከባድ ነበር።
አዛ ነው።
ብቻ ይሁን ወደፊት ከእናንተ ከዛሃ መንበር ወይም ከዛሃ crew ምን እንጠብቅ? በእርግጠኝነት ብዙ የሚያስደምሙ ነገሮችን ትሰራላችሁ ብለን እናስባለን። ለምሳሌ በቅርብ የጀመራችሁት የ100 ብርና 2000 ብር ውሎ ምናምን እሱ ገራሚ content ነበር። ልክ እንደዛ አይነት ነገሮች ሌሎችም ነገር እንጠብቃለን። ከኢትዮጵያ ወጥታችሁ ሌላ አህጉር ሂዶ ቪዲዮ መስራት something something።
ግድ ነው።
ግድ ነው።
አዎ፣ አይ እንትን ነው በጣም በደንብ እናተኩርበታለን።
የሆነ ሰው ሚስጥር እየወጣ
ደስ የሚል በቃ ሰው የሚወደው አይነት content ነው ማለት ይሄ እድሜ አይመርጥም። እንደዚህ አይነት content አሪፍ ነው።
በጣም።
ማለት ቁጭ ብለህ ያልቅብሃል ምናምን ባላለቀ እያሉ ምናምን የሚያዩ አሉ። Comment ላይ እንደዛ ያለው እና ደስ ይላል። በቃ ሁላችንም ደግሞ ደስ እያለህ ነው የምትሰራው።
የሆነ mood ኣችን
Fun ታደርጋለህ።
አዎ፣ እና ደግሞ የሚገርም ነገር በቃ አልኩ ብዙም እንትን ሳንባባል ነው የገባ ነው። የሆነ በጣም ትውውቅም የለህም አንዳንዴ። አሁን ኑቲ መጨረሻ ነው የማውቀው። አሴርን አልኩ አሴርን አራተኛ ምናምን ነው የማውቀው ማለት ነው።
የሰፈር
ግን ሰፈር ውስጥ ምናምን ስለማውቀው የሆነ አይከብድም፣ እንዴት እንደምትግባባ አይከብድህም ምናምን።
እኔ
ግን ከገባም በኋላ ልዩ ባህሪ ምናምን የምትለው ነገር የለም እና ደስ ይላል። የሆነ አንዳንድ ሰው እንዴት ነው አትዘልቅም ልትባል ይችላል። የ dorm life ታውቀዋለህ። የ dorm life ለስድስት ትገባለህ፣ አንድ dorm ውስጥ ለስምንት ትገባና ከ friend ጋር አንዱን ታቀያየረውና ትኖራለህ። አንድ እንኳን ጀለስ አሪፍ ሰው እንዲገጥምህ ማለት ነው።
Dorm።
እና እዚህ ጋር ግን አሪፍ ነው የነበረው ነገር።
ሞክሬታለሁ።
ሁሉም ጸዴ ጸዴ ሰው ነው ማለት ሁሉም አንተ improve እንድታደርግ በጣም እንድትለወጥ የሚፈልግ አንተን push የሚያደርግህ እንጂ አንተን negative ነገር የሚፈልግ ምናምን አይደለም። በቃ በጣም የሆነ አንድ ሰው እንኳን እንከን ሊኖር ይችላል ብለህ ታስባለህ። ጸባዩ ኧረ በስመ አብ ባንጣጣምስ ምናምን ምክንያቱም በዛ እንደሚሆነ ሶስት አራት ብትሆን ቀለል ሊል ይችላል።
አራት ነገር ይኖረዋል።
ስድስት።
ስድስት ሲሆን ግን አንድ የተለየ ባህሪ ሊኖር ይችላል ምናምን ትላለህ። ግን እግዜር ይመስገን።
Actually እንትን ነው በየ room ኣችሁ ስለምትኖሩ ነው። አታሰሩን አታሰሩን አትላለህ እንጂ እንደ ግቢ life አልጋ ደራርበህ እንትን ብትል ሸተተኝ ምናምን ግቢ አጋጥሟቸው አያውቅም። ለምሳሌ የኛ ጎን dorm ኣችን ጎን የሆነ ሰው አለና ጠላ በ5 ሊትር ይዞ ይመጣባቸዋል። የምር dorm ውስጥ።
የጠላ ሀገር ላይ ነው የተማርሽው አንቺ ደግሞ።
እኔም 2 ወር ኖሬያለሁ።
ይቆረጣል።
2 ወር ምናምን ኖሬያለሁ dorm እና dorm የሚሆን በስመ አብ ከባድ ነው።
ከባድ ነው።
አይ እኔ ግቢ 5 ዓመት በተማርኩበት ጊዜ dorm የሚደብር ሰው ያጋጠመኛል። ግን ብዙ ጊዜ ከማውቃቸው ሰዎች ጋር ሰብሰብ ብለን የሆነ አንድ ሁለት አልቀየረም የሚል ያው
Collab ግቢ አይ ግቢ ግን ደስ ይላል እውነት፣ life ትማርበታለህ።
አዎ፣ እሱ ነው እኮ ለዚህ መሰረት የሚጥልልህ እኮ።
በጣም። ለምሳሌ እኔ አሁን ዩቲዩብ የጀመርኩት ግቢ ነው። እዛው monetize ሆንኩ። 2 አመት ከአንድ semester፣ already 3 አመት ተምሬያለሁኝ።
ታረጉ ስትሉ ነው እኮ ነገሮች።
ኮሮና አሉ፣ ምን አሉ፣ በቃ ይኸው አለን እስካሁን። ይገርማቸዋል አለን። አሁን YouTuber ኦችን የሚያስተምር እንፈልጋለን። ቬድ አይኪ በዚህ አጋጣሚ ስፖንሰር ቢያደርገን።
በ TubeBuddy ምናምን እንወዳችኋለን በጣም።
እናመሰግናለን ለስፖንሰርነታችሁ። ሌላኛው ጥያቄ ደግሞ ከዚሁ እናንተ ማለት እንዳልከው የአንተ ሀሳብ ነበር ቅድምና ከ view ጋር ወይ ከእይታ ጋር ወይ ከ subscription ጋር አይገናኝም YouTuber ኦችን እንትን ለማየት ወይም ደግሞ እነሱን ለማድነቅ ወይ ለማበረታታት። ስለዚህ ጥሩ content ሰርታችሁ በጣም ብዙ መስዋዕትነት ከፍላችሁ፣ ለምሳሌ የአንተ vlog ኦች አሉ፣ በጣም ተሰርተው እይታቸው በሚቀንስ ሰዓት ወይም ደግሞ ምንም እይታ በጠበቅከው መጠን ባልሆነ ሰዓት ተስፋ መቁረጥ፣ ዩቲዩብ ካሁን በኋላ በቃኝ ምናምን የሚል ነገር ተሰምቷቸው አያውቅም?
እና በ vlog ቪዲዮ እኔ ደስ ስለሚለኝ ነው በጣም ነው የምለፋበት። በጣም ለመቅረጽም even ቦታውን enjoy ላላረገው እችላለሁ። እኔ የምቮልግበትን ቦታ በቃ enjoy ባረግለት
ሲጀመር እኮ ካሜራ ከያዝክ እኮ ትዝ አይልም። Because እዛ ጓደኞች እየተዝናኑ አንተ እነሱ መቅረጽ ነው የሚሆነው ስራ።
እነሱን ትቀርጻለህ።
ካሜራማን እስከሌለ ድረስ life ከባድ ነው የሚሆነው።
በጣም።
Vlog ራስን የምትቀርጸው፣ ራስህ edit ስለምታደርገው ምናምን በቃ ሁሉ ነገር አንተ ነው የምታየው እና ቦታውን enjoy ሳታረገው በደንብ ሳታርፍ ወይ ምናምን relax ልታረግ ሳይሆን በቃ የሆነ ለስራ ነው የሄድከው አንተ። ገባ እና ያለፋል፣ ግን እኔን ደስ ስለሚለኝ።
ስለዚህ ወደፊት በቃ ካሜራማን ይዘህ
ካሜራማንን ብትይዝ እኮ ያው
ካሜራማን ከያዝክ ነው፣ ካሜራማን ከያዝክ ማለት ነው normal entertain እያደረግክ እሱ መቅረጽ ይሆናል ስራው። Like Vlog ያኮ ነው።
Entertain አይደለም። No፣ እንዴት መሰለ አንተን እንደዚህ ተራመድ ስራ ነው፣ እንዲህ ሂድ፣ እንዲህ ምናምን በዚህ angle አሪፍ ነው ምናምን ስራ ነው።
Shoot ለያዝ።
አሁንም ማለት በቃ እንደ vlog ልታረግ ኬክ ቪዲዮ የምትሰራ ከሆነ ቪዲዮ ትሰራለህ። ከቻልክ እንደውም ከአንድ ቀን ወይ ከ2 ቀን በፊት እዛ ቦታ ቅርብ ከሆነ ሄደ enjoy
ግን እኔ እዚህ ጋር ላስቁምህና ማለት ነው የ vlogging skill ኣችን ወይም የ vlogging ፍላጎታችን የሚለያይ ከሆነ ነው እንጂ እንደዛ የሚሆነው።
ይሻላል።
ለምሳሌ እንደ example ሎጋን ፓውል ላንሳለ። 2017 ላይ daily vlog ይሰራል። 365 ቀናታን vlog ሰርቷል። ያ ግን ዝም ብሎ vlog ነው። ይላል፣ ያብዳል። Normal life ነው።
እሱ አዎ፣ የኔ Cinematic ስለሆነ ነው እንደዛ የሚያለፈው።
Cinematic shoot የለውም።
Cinematic።
Cinematic ሲሆን Every shoot ኦች
ስለዚህ normal vlog የሚሰሩ YouTuber ኦች normal ነው።
አዎ፣ ቀላል ነው። አሁን አሉ እኮ vlog ን አሪፍ
Cut cut በቃ። ነቢል ኑር ለራሱ።
ነቢል ኑር።
ነቢል በቃ ጽድት ያለ ነው። በቃ ይመቻል። የእሱ vlogging style Normal vlog ነው።
Family content ነው። አዎ።
በቃ normal ይሄ cinematic B-roll ኦች ምናምን መግባት አይጠበቅባቸውም። በቃ ያለው environment ከጓደኞቹ ጋር የሚያሳልፋቸው life ኦች ምናምን
Just በቃ ያለውን እንትን እሱን በቪዲዮ make ማድረግ ነው።
በቃ ጽድት ያለ ነው። ደግሞ የሚወራውም ወሬ ምናምን እስከሚያልቅ ታየዋለህ ሳታውቀው። የሆነ ገና አሁን cinematic vlog ያልገባው ማህበረሰብ ስትከፍት ከፍቶ ያየውና ግራ ይገባዋል።
ኧረ በፈጣሪ
ስለሆንበት ፍጥን ያደርገውም እንዲህ ምናምን ይላል።
ለምሳሌ እስከ 2 ደቂቃ normal ቪዲዮ ሰርተህ cinematic ከ2 ደቂቃ እስከ 2 ደቂቃ ከ30 ሰከንድ አስገባ።
ከዛ ይወጣል።
Average 2 ደቂቃ ነው፣ ጨርሳል።
ከዛ ይቆማል።
Cinematic ጋር ይቆማል፣ አይታይም።
የሆነ ሰው
በጣም ይገርመኛል።
ምንድነው slow የምታደርገው?
እኮ ለምን እንዴ ይሄ አስፋልት ለምን ገባ ታዲያ እዚህ ጋር?
ቀስ ብሎ ቀስ ብሎ ከሄደ።
እንዴ ምን ወሬ ነው እኮ መሆን ያለበት ምናምን የሚል ሰው አለ። የአብርሽ vlog ኦች ደግሞ በጣም እንትን ናቸው፣ በጣም ለመስራት የሚከብዱ ናቸው።
ገራሚ ናቸው።
እና ደግሞ
ለምሳሌ የወንጪ vlog፣ ከዛ በፊት ደግሞ የሆነ ፕሮግራም ነበረ ዙረት።
እኮ የዙረት part ኦች ናቸው።
ዙረት በጣም የሚያምር እንጦጦ ነበር አይቻለሁ፣ መቀሌ አይቻለሁኝ። ዙረቶች ሰባት episode ምናምን አካባቢ ድረስ እነሱ ገራሚ ናቸው።
10 ምናምን ደረሱ።
በተለይ የመጀመሪያዎቹ የሆነ ሰዓት ላይ
Last two ዎቹን edit ያደረገው እሱ ነው።
የሆነ ሰዓት ላይ hold አድርገህ ነበረ። Actually ከጊዜ በኋላ እንትን reaction ቪዲዮ ለራሱ edit እንትና ማን ነው ኤሲ የላከልኝ ቪዲዮዎች ምናምን እያልክ ትሰራ ነበር።
ኤሲ edit ያደረግልኝ ነበር የሆነ ሰዓት ላይ።
እና ወሳኝ ሰው በቃ editing ላይ።
ግድ ነው።
በቃ እንዴ ሌላ አብሬሎ አብሬሎ።
ሌላኛው ጥያቄ ወደ አንተ ስመጣ ባቢ ማን ነው? የምሬ ነው። እዚህ ጋር እንድታነሳልኝ የምፈልገው actually ከዛ በፊት እኔ አይህ ነበረ፣ ሌሎች ቪዲዮዎችህን አይ ነበር። ነገር ግን ከዛ በኋላ ነው የበየረው ወይም viral እንትን ቪዲዮ እየተስተካከለ የመጣው። እዛ ላይ ባቢ ማን ነው የሚለው content እንዴት ነበር አሰራሩ? እንዴት ነበር የመጣው?
እሺ፣ ያው አሁን ባቢ ደስ ይልሃል ይሄንን ሰው እየሳክ ነው። አይ ነው ባቢ ማን ነው? እንዴት መጣ መሰለህ? አኩኩሉ ላይ ቪዲዮ ሰራው።
አኩኩሉ ላይ okay።
አኩኩሉ ላይ ቪዲዮ
አኩኩሉ ማን ነው?
አኩኩሉ ማን ነው?
ማለት የአብሬሎ second channel።
Okay፣ አብሬሎ Gaming ማለት ነው።
ነው አይደለ?
አውቆ ነው ሊያስበላኝ ሊያስበላኝ።
ያስበላ።
እና አኩኩሉ ላይ ቪዲዮ ሰራው። ልክ ቪዲዮ ሰራ comment ላይ እንዴ ባቢ ምናምን በቃ ስለ ገባ አብዛኛው አኩኩሉ
አሰራራችሁ ተመሳሰለ ነው።
አኩኩሉ ቻናል የሚለቀቁ ቪዲዮዎች ማለት ነው በቃ normal እንትን ቪዲዮዎች ናቸው። ይሄ ትምህርታዊ ቪዲዮዎች
ትምህርታዊ
ለ creator ኦች የተዘጋጁ ናቸው።
ለ creator ኦች ነው። Creator ኦች ስለ ዩቲዩብ
Actually ሲጀመርም እኮ ከአብሬሎ የ creator ኦችን section ብቻ ለማስወጣት ብለህ
አዎ፣ ከበደኝ። ምን ሆነ፣ እኔ ራሴ entertainment አይነት ስራዎችን እና በቃ ስለ tech ማውቀውን ነገር ማስተማር ነው የምፈልገው፣ ማሳየት ነገር ነው የምፈልገው። ከዛ በኋላ ስለ ዩቲዩብ ትጠይቃለህ። ስለ ዩቲዩብ እዛ ቻናል ላይ ብቻ ማውራት አልፈልግም። ስለ ዩቲዩብ ስሰራ ማለት YouTuber ነው የሚያየው። YouTuber ብቻ እንዲያው ደግሞ አይደለም የኔ ቪዲዮ ፍላጎት የኔ ቻናል ሌላ ቻናል አዎ፣ ሌላ ሰውን reach አያደርግልኝም ማለት ዛሬ subscribe አድርጎኝ የሆነ ፈታ እያለ የነበረ ሰውዬ ነገ ላስተምር ስለ ዩቲዩብ ስትለው ምንድን ነው የሚጨቀጭቀኝ ነው የሚልህ።
ያ መሆኑ ደግሞ ሌሎች niche ያደርግልን።
እና ለመለየት ነበረብኝና ያኔ creator ኦች የሚሳተፉበት ስለሆነ ነገር share የሚያደርጉበት።
ብዙ YouTuber ኦችም Collab ያደረጉበት፣ አንዳንድ YouTuber ኦችም መጥተው ያልሆነ ትምህርት ሰጥተው ግራ ያጋቡ የሉ።
እና ሰራውልህ ማለት ነው። እዛ ላይ ምን አይነት ቪዲዮ ሰራው? ትምህርታዊ ቪዲዮዎች ናቸው የሚሰሩት። So እኔ ምን ማድረግ አለብኝ? አኩኩሉ ላይ የነበረውን audience ወደ እኔ ለማምጣት Engaging የሆነ ቪዲዮ መስራት አለብኝ።
Engaging የሆነ
እና ደግሞ እኔ እንትን አይደለም የምሰራው፣ ራሴ ቻናል ላይ የ tech ቪዲዮዎች አይደለም የምሰራው፣ entertainment ነው የምሰራው። ግን ያስፈልገኛል እነዛ subscriber ኦች። እነዛ subscriber ኦች ደግሞ ሲመጡ እኔ ጋር entertainment እንዲያዩ ያን ቪዲዮ ሰራው ማለት ነው። ከዛ comment ላይ ባቢ ማን ነው፣ ባቢ ማን ነው፣ ባቢ ማን ነው።
ኧረ የባቢ ኮፒ ነው እንጂ ባቢ ማን ነው አላለም።
ባቢ ማን ነውማ ቪዲዮ
የሆነ እንደዚህ አይነት comment ምናምን ነገር በባቡ
ተማረ ነው እርግጠኛ ነኝ ያንን የሰራው በቃ በብስጭት መንፈስ ነው።
ከዛ በኋላ ያኩኩሉ ያኩኩሉ ምናምን አልኩና ራሴ ቻናል ላይ አልተጀመረም። ባቢ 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 ባቢ። ከዛ በቃ
ሽንኩርት ጀማ ብለህ ጀመርክ አንተ።
ሳስበው ቆይ ይህ ነገር ባቢ ማን ነው ብዬ ብሰራ ሊበይር ይችላል አልኩ።
ይበይራል።
ከዛ ባቢ ማን ነው ብዬ ቪዲዮ ሰራው ምናምን ነገር አላቅም። ከዛ ደቀ ብዬ ለምና ለካ ጀለስካ ተመችቶታል። ተመችቶሻል እኮ አውቃለሁ። ገብቶኛል። ተመችቶት share አድርጎታል። ባቢ share አድርጎታል።
Okay፣ አልጠየቀውም share አድርግ ምናምን?
አረ
ይቅርብኝ እሱን።
አልጠየኩትም። ከዛ share አደረገው። ከዛ በኋላ በቃ እንትን አለ። ይሄ በቃ ይሄ ሽንኩርት ጀማ መጣ እኔ ጋር ማለት ነው። ማለት ያን ያህል ያኔ እሱ 100 ምናምን ሺህ ነበር።
ሊሰድቡ ምናምን ነው ግን የመጡት።
ሊሰድቡኝም የመጡ አሉ፣ ተመችቷቸውም የመጡ አሉ። እና ወዲያው መጣ ማለት ነው። የሆነ በአንድ ቀን ምናምን የሆነ በ2 ቀን ውስጥ ሆናል 2000 1000 ምናምን subscriber የሆነ ገባ።
ጨመረ።
አዎ፣ ከዛ በኋላ ቪዲዮ ስለቀም በጣም engagement ኡ አሪፍ ሆነ።
አሪፍ ሆነ።
አሪፍ ሆነ።
ባይታይም ቪዲዮ ለምሳሌ 1000 view ምናምን ኖሮት የሆነ 300 400 like፣ አሪፍ 100 comment ምናምን አለው ቪዲዮዎች።
ይሄ አሪፍ ነው ማለት engaging።
Engaging ነው፣ አሪፍ ነው፣ ምንም አይል። ከዛ በኋላ እንደዛ ተሰራ። ከዛ በኋላ ባቢ ጋር ደወልኩለት ቁጥር 1፣ ባቢ ጋር ደወልኩለት ቁጥር 2። አቤት ባቢ ሸቀልኩብሽ በቃ ባቢ ጋር ባቢ ጋር። ከዛ በኋላ ከዛ ሳላስበው አንድ ቤት አንኖር አንድ ቤት ተገናኘን፣ አንድ ላይ የኖርን።
እና አሁን
ባቢ በጣም
ቤቱን ከመግዛታችሁ በፊት በባቢ ስም የተሸቀለው ብር ነው invest ያደረገው።
ግድ ነው ባቢ እና inspire ያደርገኛል። ደስ አለክ? ባቢ inspire ያደርገኛል።
Okay፣ ሌላኛው ደግሞ ሰዎች ስለ እናንተ በአካል ሲያገኟችሁና በሚዲያ ሲያዩዋችሁ በተቃራኒ ያስቧችሁ ያውቃሉ? ለምሳሌ ሲያገኙ እንዴ አንተ ነህ እንደ አብሬሎ ወይም አንተ ነህ እንደ ኤሲ፣ እንደዚህ እኮ አትመስለኝም በቪዲዮ ምናምን ነገር አጋጥሟችሁ ያውቃል? እንደዛ አይነት ነገር ሰዎች በተቃራኒ ተረድተዋችሁ?
እኔ በጣም እኔ አጭር የሆነ በቃ እንትን ነው መስላቸው።
እንዴት እንዴት? አጭር ይመስላል።
እኔም ይመስለኝ ነበር ሰውነቱ ምናምን እንደጠበቅኩት አይደለም፣ ማለት የሆነ ሂውጅ ነው በአካል። አብሪሽ ደግሞ አብሪሽም ሂውጅ ነህ።
ሂውጅ የሚባል ነው። ረጅም ሆኖ ሰፋ ያለ።
አብሪሽም ሂውጅ ነህ። Actually አንተ አብሪሽ ስለካ ግራ እየተጋባቸው።
አይ፣ አይ፣ ኧረ አይሰማም ጆሮ ይበዛ ሚካኤልን እኔ አብርሽ ሰው ማለት ሲጠራኝ ውሎ ሲጠራኝ ቢያድር
እኔም እንደዚህ ይገጥምሃል።
ማን ነው እሱ?
ዞሬ አልሰማም በቃ።
ባቢ ማን ነው ሳይሆን አብሪሽ ማን ነው?
ይልሃል ሰው በቃ እንዲህ በአካል ስታይ ግዙፍ ነህ ምናምን ነገር ይልሃል።
አንተ ለራሱ እንትና ልጅ ቢኒ ጋር በተገናኛችሁ ሰዓት በአካል ሳገኘው በቃ ሌላ ሰው የሆነብኝ ምናምን ሲል ሰምቼዋለሁ። አንተ ለራሱ።
አዎ፣ እኔም ያንን ቪዲዮ አይቼዋለሁ።
እንዲህ በብዛት ደግሞ ከዚህ ጋር ምናምን ነው ቪዲዮዎች ወደ ታች ምናምን አያሳይም። የሆነ ሰውነቴ ብዙም አይታይም እና normal ቀጠን ያለ አይነት ህዝብ ነው።
የተለያየ ልክ እንደ ማንኛውም ኢትዮጵያዊ።
ህዝብ ነው።
እኔ ግብዳ ነኝ። የምሬን ነው። ሜትር ከ70
እ? ብቻ።
ከ70 ሜትር ከ91።
ስንት ክንድ ማለት ነው?
አይ ግብዳ ነኝ። እኔም እንትን እመስላችኋለሁ። ገባ ዝም ብሎ ፈልፈል አይደለሁ።
አሉ አሉ አሉ።
ነህ። ሌላ አለ፣ ፈልፈላ ቤት አለ። ትልቅ ነህ ማለት ነው አንተ።
እሺ።
ቤተሰቦቻችሁ ወደ እዚህ ስትገቡ፣ ወደ ዩቲዩብ ስትገቡ ማለት ያጋጠማችሁ ነገር አለ? Challenge ሊሆን ይችላል፣ support አድርጓችሁ ሊሆን ይችላል። ከቤተሰብ ጋር በተያያዘ ለምሳሌ እንደ አብነት የሌለ ልግለጽላችሁ። አንድ ያጋጠመ challenge ታስሬያለሁ። Actually ቪዲዮ እየቀረጽኩኝ ታውቃላችሁ?
የት?
ደሴ፣ የምር ደሴ ታስሬያለሁ። ቪዲዮ ያው ነው፣ እኔ አደባባይ ነው ያሳየሁት። የሆነ ሰዓት ላይ ረብሻ ምናምን በነበረበት ሰዓት ነውና ሚሳኤል ተተኮሰ፣ ባህር ዳር ተመታ ምናምን ምናምን በሚባል ሰዓት ደሴ እንደዚህ እየቀረጽኩኝ 100,000 የገባው ሰዓት ነው። እነ ጁኔድ surprise ሊያደርጉኝ ደሴ ጠርተውኝ ከዛ እነሱን ላገኝ ምሳዬን በልቼ ምናምን ወደ ታች እየቀረጽኩኝ የሆነ ሰው መጣና ሌንስ ሊቀነጥሰው ካሜራ፣ አረ ሌንሱ ምናምን እና ፖሊስ ጋር ነው የሚሄደው። ሼባ ነገር ነው፣ የሆነ አሽቃባጭ ነገር ነው። ለፖሊስ ሰጠኝ። ከዛ ፖሊሱን የቀረጽከውን አሳየኛል። ላሳይ ስለው ልሰርዘው ነው፣ እኔ ስለማላቅ ሊሸውደኝ ነው። ፖሊስ ጣቢያ ሄድኩኝ። ከዛ እንትኖች ይምጡ ተባለ፣ መርማሪዎች። መርማሪዎቹ አያውቁም፣ ነጭ ናቸው። ከዛ አሳደሩኝ።
ኧረ እባክህ።
የምር።
ቀለል አድርገህ ማለት ነው።
ታሰርኩኝ፣ አደርኩኝ። በመነገታ በሁለተኛው ቀን ላድር ብዬ family ምናምን እንደዚህ በሚተዋወቁ ምናምን አጎቴ ምናምን ሰዎችን ያውቃል ምናምን፣ ኧረ የኛ ልጅ ነው ምናምን ብሎ እንደዛ ነው የወጣሁት ለራሱ።
ኧረ በስመ አብ ስራ ግን።
ከዛ በኋላ family restrict አደረገኝ። Like ዩቲዩብን እንደ ህገ ወጥ ስራ ማለት ሚፍታህ እንዴት ዶላር ያገኛል የሚለው በሰዎችም ዘንድ ጥያቄ ይፈጥራል። ዝም ብሎ ኢትዮጵያ ቁጭ ብሎ ዶላር አገኘ፣ ይህን ያክል አገኘ ምናምን ጥያቄ ይፈጥራልና ያ ነገር ቤተሰብም ላይ ጫና ነበረው። እንደዛ አይነት ነገር እናንተን ያጋጠማችሁ ነገር ካለ?
Supporter ኤ ናቸው። እኔ እንዳለ ቤት support ነበር የሚያደርጉኝ። ግን የሆነ አንዳንዴ ምንትን ይሄ ቤተሰብ ምናምን ይመጣ እና አብርሽስ ምን እየሰራ ነው ምናምን እና እነሱን ለማስረዳት mother በቃ ለማስረዳት ትሞክራለች።
ትቸገራለህ።
እንደዚህ እንደዚህ እየሰራ እንደዚህ ገንዘብ ያገኛል ምናምን በቃ የማይዋጣለት ብዙ ሰው አለ። ገባ እዚህ ቁጭ ብዬ እኔ ሲያዩኝ ሁሌ ቤት ነኝ፣ ሁሌ ቤት ነኝ። የት ወጥቶ ሰርቶ ነው ብር የሚያገኘው ይሄ ነገር ይልሃል።
ከባድ ነው።
ግን
ሌላ ነገር እየሰራ አድርገው ሁሉ ያስቡታል።
በቃ የሆነ የወንጀል ስራ የምትሰራ ይመስለዋል። ወይም ማለት ምትሰራም አይደለም፣ በቃ አለ ልደብቅለት ነው እባክህ ለልጇ ምናምን ሊል የሚችል ይሆናል። ገባህ? እንጂ ምንም ስራ አይሰራም ቤቱ ነው የሚውለው ነው። አሁን እያዩት ነው ትላለህ።
አሁን ተጽዕኖ ገብቷቸዋል። አንተ ጋር ሲያጋጠመ ነገር ካለ?
እኔ እንኳን እንትን ነው ነፃነት በደንብ ይሰጡኛል። ማለት የሆነ አለ አይደለ እስቲ እፈልጋለሁ የሆነ በቃ እኔ የምፈልገውን ነገር ከእንትን ጋር ሳይጋጭብህ አዎ እንደዛ ነገር ስለሆነ የሆነ ሰዓት እንደውም ትዝ ይለኛል father ን ምናምን አቤል ብርሃኑ subscribe አደረገኝና notification መጣልኝ ማለት ነው በ second channel አቤል ብርሃኑ subscribe አደረገኝ ምናምን ነገር አልኩት።
ካመንክበት አድርግ።
ኧረ እባክህ ምናምን አዎ 700,000 ምናምን subscriber አለው ምናምን አልኩት። ከዛ በኋላ 700,000 subscriber አገኘህ ምናምን አለኝ። ኧረ እባክህ እና ምንም በቃ ይሄን ያን ያህል እንትን አያስጨንቃቸውም።
ኧረ mood አትያዝ።
እንትኑ ግን አሁን ላይ በቃ የሆነ ይከታተሉኛል፣ ምለቃቸውን ቪዲዮዎች ያሉ ምናምን ይነግሩኛል ምናምን በቃ።
እሱ ነገር crush አያደርግብህም? ለምሳሌ የምትጠቀማቸው thumbnail ኦች ምናምን ከአንተ ኤጅ ጋር ምናምን ብሎ family ተናግሮ አያውቅም?
አያውቅም። ምክንያት entertainment ነው በጣም።
Like ተረድተውታል።
አዎ።
ማለት በ thumbnail clickbait መሆኑ ገብቷቸዋል።
ገብቷቸዋል።
በቃ YouTuber አድርጋቸዋል።
የሆነ
ዳዳረግና
ባባ ኤሲ እና ማማ ኤሲ።
በቅርቡ ጠብቁ።
በቅርቡ ከች ይላል።
Comment ላይ ታገኙታላችሁ ተባለ።
ግን ያው ደስ ይላል። ግን family support ሲያደርግ
ሲያደርግ Successful
በጣም ደስ ይላል።
እኔ ያን
የመሆን chance አሪፍ ነው።
በጣም ይሰፋል።
ምክንያቱም የሆነ ተደብቀሃቸው አይደለም የምትሰራው ያን ነገር ወይ እንትን ብለህ አይደለም፣ በቃ የሚታይ ነገር ስለሆነ ነው።
የሆነ ድሮ ትዝ ይለኛል upload ምናምን ነገር ሳረግ የሆነ ቦታ ዋይፋይ ሄጄ ነው upload ማድረገው እና Mother ኧረ ኮሮና ነው አትውጣ ምናምን ትለኛለች።
እውነትም የቅርብ ሰዓት። እሺ ቀጥል። ኮሮና ላይ ነው።
አዎ፣ አትውጣ እዛ አትሂድ ምናምን ነገር ትለኛለች። እና የሆነ ሰዓት እኔ ዩቲዩብ እንደሚስተካከልና የሆነ መስመር ውስጥ እንደምገባ አውቃለሁ። ግን
በነገራችን ላይ ውስጥህ የሆነ ጥሩ content የምትሰራ አይነት ሰው ከሆንክ የሆነ dream ይኖርሃል በእርግጠኝነት። የሆነ አሁን ኢትዮጵያ ላይ የእኛም ሊሆን ይችላል፣ አሁን ያለነው YouTuber ኦች እንደዚህ እንደ ውጮች የወጣን አይደለም፣ ግን የሆነ ሰዓት ላይ ያ የማይሆንበት ምንም አይነት ነገር የለም። In millions subscription ይኖርሃል። ከዛ ፈታ ብለህ ቡጋቲ እያጋጨ
እሱን life መቼ
ከመሞታችን በፊት አንድ ቀን። በስተመጨረሻ እስኪ ከኢትዮጵያ YouTuber ኦች፣ actually የውጭ MKBHD እንትንህ ነው like እንደዛ፣ ከኢትዮጵያ YouTuber ኦች እናንተ እንኳን ጀማሪ ናችሁ፣ ወደ አንተ ልምጣ እንጂ እንትን ያደረጋችሁ motivate ያደረገ ለመጀመር something እንደዛ አይነት ነገር።
እንትና በጣም still ይመችኛል እና ቪዲዮ ቢሰራም ደስ ይለኛል። አሁን አቁሟል።
ማን?
ትንሿ ማደር።
ትንሿ ማደር ጎበዝ ልጅ ነው።
በስመ አብ በጣም ነበር የሚመቸኝ።
Editing ኡ PewDiePie ነው ግን።
አዎ።
PewDiePie ራሱ ከየት አመጣው?
ከየት አባቱ አመጣው PewDiePie ራሱ?
ከማን? እሺ ንገረኝ። እሱ ነው
ከትንሿ
እኮ አለ።
እሱ ነው
No, editing style ማለት ነው። Editing style ሁሉም ከሁሉም ይወራረሳል። Editing style የ reaction ቪዲዮዎች ምናምን ይመሳሰላል። ራስ unique ነገር መፍጠር አለ፣ ግን የብዙ ሰው ይመሳሰላል።
በጣም ስለ መመሳሰሉ ብቻ ሳይሆን ማለት ነው ምን የሚያስገርም ታውቃለህ?
ዋናው content ነው አሪፍ።
መድገም፣ የእሱን editing ራሱ መድገም በጣም ከባድ
ግን የእሱ ቻናል የሚገርመኝ ማለት ከሁላችንም በፊት ቀዳሚ ነበር። የሆነ ሰዓት ላይ 70,000 ነው 80,000 ላይ ቆመ ቆመ።
እንደሱ አይነት ነገር ያጋጥማል። ምን መሰለህ፣ እኔ ለምሳሌ እንደዚህ አይነት life ሁለቴ almost ሶስቴ አይቻለሁ። ወደ 70 ምናምን K ሆኜ መቀሌ vlog ዙረት መቀሌ ሄድኩኝ። ቪዲዮ አልሰራም። ምን ለምዷል ዩቲዩብ በየ2 ቀኑ በየ3 ቀኑ የኔ ቪዲዮ ይጠብቃል።
አልጎሪዝሙ ይጠብቃል።
3G ነው እንዳልከው፣ 4G
አዲስ አበባ ብቻ ነው 4G።
Upload አያረግም ብታስብም ማለት ያኔ ደግሞ ቪዲዮ ቀርጬ መጥቼ vlog ነው፣ vlog በአንዴው እዛ edit አታደርገው።
አታደርገውም።
ጊዜ ሰጥተህ ሙዚቃ መርጠህለት ምናምን edit የምታደርገው። እዛ እንደዛ አድርጌ ምናምን ለመፖሰት ቪዲዮ content ኦች ሰብስቤ ነው የመጣሁት። Upload ሳደርግ እዚህ view የለም። ደነገጥኩኝ ምናምን። ድሮ ዝም ብሎ ያኔ average 60 70 50 ምናምን ይታይልሃል average ከነበረኝ subscriber ጋር ሲነጻጸር ማለት ነው። 200ም 300ም የታየ እኮ አለ በዛ ሰዓትም፣ ግን average እንኳን 60ና 70 ነበረኝ። ዝም ብሎ average ቪዲዮ የምትሰራው ዝም ብሎ ቪዲዮ ይታያል። ጸጥ አለ። ቪዲዮ ለቃለሁ፣ ደግማለሁ፣ የለም። የድሮ አይነት ቪዲዮዎች የምሰራለሁ፣ የለም። በቃ የሆነ ሰዓት ድጋሚ ደግሞ ነው ያስነሳሁት ዩቲዩቡን ማለት ነው። ድጋሚ አሸንዳ ደግሞ ለመስራት ቪዲዮ ደግሞ ድጋሚ ወደ መቀሌ ሄጄ ነበረ።
የሆነ ሰዓት ላይ
ያኔ ደግሞ አልሸወድም፣ በደንብ ነው upload ማድረግ። Per day አጠር ያሉ ቪዲዮዎች እየሰራው upload አደርጋለሁ።
ለአልጎሪዝሙ ሲባል።
ለአልጎሪዝሙ ስል ማለት ነው። ግን እንዴት እንደሆነም አይገባኝም። እዛም የለቀኳቸው ቪዲዮዎች ደስ አይሉም ነበር።
በቃ በእንትን በ GPS ኡ ነው ስትወጣ ከአዲስ አበባ ትላለህ።
ከዛም በኋላ ይመስለኛል። እና አሁን ላይ ደግሞ
አሁን ላይ የሆነ ብዙ ሰዓት አቆመ ነበር።
የዛሬ ዓመት ምናምን አቁሜ ነበር።
7 ወር ምናምን በጣም ይገርመኝ ነበር።
ረጅም ጊዜ አቁሜ ነበረ። ያኔ ስትመለስ
እሺ፣ እዚህ ጋር ጥሩ ሀሳብ ስላነሳ በዚሁ ጋር በተያያዘ YouTuber ኦች እንደዚህ ከሆነባቸው ምን ቢያደርጉ ምን አይነት መፍትሄ ይኖራል ብለህ ታስባለህ? ለምሳሌ እየታየ እየታየላቸው ጠፍቶ ሲመለሱ view ዋቸው ይጠፋል።
ይጠፋል። አዎ። ብዙ YouTuber ኦች አሁንም እንደዛ አይነት እያጋጠማቸው
እንደዛ እንደዛ ሲሆን ምን መደረግ አለበት ከተሞክሮ አንጻር?
ለውጥ አለው ብዬ ማሰቡ ማለት ያው እንደገና consistence መሆን ነው። በቃ ሁሌ ማስለመድ የምት post በትን ማለት ነው። ይመጣል፣ ቀስ እያለም ይመጣልና ደግሞ በተለያየ social media አሁን ላይ ቲክቶክ አለ፣ ብዙ አለ platform አንተ በአንድ መግነን የምትችልበት ማለት ነው። እንደነዚህ አይነት platform ኦች ላይ እንዳለ ማሳየት፣ እዛ ላይ አጠር አድርገህ ቪዲዮ ነው መልቀቅና ዋናውን ወደዛ እንዲመጡ ማድረግ ምናምን እንደዚህ ሰውን
ክሊፕ እንደተመለስክ ለማሳወቅ መሞከር።
መሳብ አዎ፣ እንደዛ አዲስ audience ም ታገኝበታል።
Okay፣ አሪፍ። ያው ፖድካስታችን እንደዚሁ እየቀጠለ በመሀል game ይኖረናል።
ራስህን promote ማድረግ ማለት ነው።
እኔ እንግዲህ ውድ ተከታታዮቻችን ቀጣይ ደግሞ አጠር ያለ game ነው የሚኖረን። Game ኡ የሚሆነው ጥያቄዎች እጠይቃችኋለሁ ለሁለታችሁ ነው። ሶስት ጥያቄዎች ናቸው።
ለሁለታችሁም ነው። አንድ ጥያቄ ለሁለታችሁም ይሆናል ማለት ነው። መመለስ ካልፈለጋችሁ ደግሞ እዛ ውስጥ አሉ፣ ዝንጅብል አለ፣ ቃሪያ አለ፣ ሎሚ አለ። ሳታካብዱ መርጣችሁ እመልሰዋለሁ።
ይህን ፕሮግራም ከየት ነው ኮፒ ያደረገው?
ኮፒ አታርጉ YouTuber ኦች፣ እየተሰራረቀ ነው content። እሺ።
እሺ፣ ወደ መጀመሪያው ጥያቄ ከማን ልጀምር? ከሊትል or አንድ አይነት ጥያቄ ነው actually።
ችግር የለም፣ ጠይቅ።
ጠይቀህ።
እሺ፣ ከዛሃ crew ከምትጠሉት ወደምትወዱት። መጀመሪያ ላይ ከምጠሉ አንጻራዊ ነው። እኩል ለምወደው አይሰራም።
እሺ።
ከምጠላው ነው የምጀምረው። ከምጠላው ነው የምጀምረው።
Peace.
እሺ።
ከምጠላው፣ በጣም ከምጠላው ባቢ፣ አብሬሎ፣ አሴር፣ ኑቲ፣ ማንዴላ፣ እኔ ቀጥቅጠኝ።
ባቢ፣ አብሬሎ፣ አሴር፣ ኑቲ፣ እንዳታስገቡት።
ይሄ ሁለተኛ ጠይቅ።
እዚሁ ትገጥሟል። ወደ አብርሽ።
ከምጠላው ነው የምጀምረው።
ከምጠላ ቢገሏቸው እነዚህ ልጆች ቃሪያ አይበሉልኝም አሉ።
ባቢ አይመቸኝም።
እሺ።
ባቢ ሁላችን
ከዛ
እኔ
አሴር አይመቸኝም።
አሴር።
ከዛ ይሄ አይመቸኝም።
እጭ።
ኑቴ አይመቸኝም። ከዛ ማንዳ።
ራስሽን መጨረሻ ላይ እንዲህ ምን ጥያቄ አለ?
እኔ በጣም ደስ የሚል ልጅ አይደለም። ባህሪ
ለጨጓራ ብለን ነው እንጂ ምን ያክል በፍቅር አንድ ላይ እንደኖር።
አይ ተው፣ ይሄን ከታደርገዋለህ።
ዝንጅብል ኧረ ኧረ ተይኝ ትላለህ።
ሁለተኛው ጥያቄ አሁንም ከዚሁ ከዛሃ crew ጋር የተገናኘ ነው።
እሺ።
ከዛሃ crew ከራሳችሁ ውጭ አንድ ሰው አባሩ ብትባሉ ማንን ታባራላችሁ?
ኧረ እዛ ነው። ከራሴ
እዚሁ እርስ በርስ ተባ
ባቢ ነው።
ባቢ ነው አባረው። ጥያቄ አለ?
አብሮ ነው የሚኖረው። አብሮ ይኖራል።
ሲጀመር አብሮ ነው። እሺ፣ በስተመጨረሻ የዩቲዩብ ቻናላችሁ ቢዘጋ ይሻላችኋል ከዛሃ crew ብትባረሩ?
እንጃ።
እዚህ ጋር
ይሄ ግን ይሄ የምር ጥያቄ ነው።
ከባድ ነው። ኧረ እኔ እንጃ አንተ ከባድ ጥያቄ ነው።
ይሄ ከባድ ነው። ሳቃ እኔ ስለ አሁን ለምሳሌ ዘሃ crew ማለት ነው። እኔ
Actually ዘሃ crew አሁን ለምሳሌ እናንተ ላቅልላችሁ ዩቲዩብ ቻናል ቢዘጋ በእርግጠኝነት መበየሩ አይቀርም።
No።
ድጋሚ ብትሰራ እሱ ነው።
ግን በእንደሱ
ቻናሌ ቢዘጋ ነው የሚሻለኝ ለእኔ ማለት ነው። ግን ማለት አሁን ላይ አሪፍ improvement አንተ እንኳን ታያለህ፣ የኔ ቻናል የሲን ታያለህ፣ አሪፍ ነገር ሆኗል።
እኔም ቻናሌ
ይሄ የመጣው
ከምንም
ከዛሃ ጋር ሆነ አልኩ ቅድም ስድስት ሆነን ስድስቱም positive mind ያለው ሰው ነው።
አብራችሁ
አስበዋል።
ሁሉም እንትን እንደዚህ title ልለው ነበር ስትለው እንደምን እንደዚህ title አታረገው thumbnail ኡ እንደዚህ ለምን አታረገው?
ስለዚህ ቅድም ለራሱ ግዴታ ሆኖባቸው ነው ማለት ነው ከሚጠሉት የጀመሩት ባቢ።
አይ
ብቻ ቻናል ቢዘጋም
Normal ነገር ነው፣
Subscriber ኦች መመለስ አይከብድም።
ቀላል ነው።
በሱ ብቻ ሳይሆን No፣ ይህ
ግን እንዴት ይዘጋል ግን ትላለህ።
እሱን ተወው።
ከ content ኡ በላይ ገባህ አይደል? አብሮ መኖራችን በጣም በጣም ነው ደስ የሚለው።
Value ሰጥቶ ነው።
ሆዴን እያበባችሁ ነው። አንድ ሰው አጨምሩ።
የሆነ ስለ እኮ አስበው፣ በቪዲዮ እንኳን ስታስበው ማለት ነው። አንተ አሁን ቪዲዮ ለቀ ከአንተ ጋር ስድስት ሰው ሲቋጠር አስበው። ለአንተ ቪዲዮ ስንታየ ስንታየ መጣ
በታየ። አሪፍ
Average ኡ impression ኡ
እየተቀበለ ሲያይክ ያ እየተቀበለ ሲያይክ አሪፍ ነው title ኡ እንዲህ ብታደርገው thumbnail በዚህ በኩል ሁላችንም support እንደራረጋለን። ከሱ በላይ ግን አብረን ይሄ ከዩቲዩብ ወተን personal
የምታሳልፈው ጊዜም
ጊዜ አለ፣ personal የሆኑ ችግሮቻችንን የምንፈታታበት ገባ። እኔ አሁን የፈለገ የሆነ ትልቅ ችግር ቢደርስብኝ family ጋር አልደውልም።
ከ crew አያልፍም።
አብርሽ አለ፣ ባቢ አለ፣ ማንዳ አለ።
ባቢን ሁለተኛ ላይ ጠራው በሰላም።
አዎ፣ ባቢ by the way ማለት ነው በጣም እንትን ነው፣ የምሬን ነው። ባቢ በጣም ቁም ነገረኛ ነው። Yeah።
ማን
የምሬን ነው። ባቢ ይመች። ግን ታማክራቸዋል፣ ችግሮችን ይፈቱላል። ገባ? ከኛ አፈንግጦ የሚወጣ የለም። ወደ family ም ወደ ምንም በቃ እዛው life ን ትማራል። አስበው አብርሽ አለ፣ እኔ ከጎኔ ምናምን ሁላችን እሱ part ደስ ይላል። ከዛ መውጣት never እንዲህ እኔ እንትን ብዬ አዲስ ቤት ገዝቼም ቢሆን አንድ ላይ ትኖራላችሁ ከኔ
ማለት ይሄንኛው ቤት
መውጣት እ? ይሄኛው ቤት ለአንዱ እንሰጠዋለን፣ ሌላ ቤት እንገዛለን። ቤት የምሬን ነው። Surround yourself with assets።
በአማርኛ ተርጉምላቸው። ገብቶናል።
ምን ጊዜም በቃ ወዳችኋለሁ።
በቃ።
እሺ?
አለ ታውቃለህ። እኔ ያው በስተመጨረሻ የምትሉት ነገር ካለ እንበልና ፖድካስታችንን እንቋጭ።
ኤምኬ ስኮስኮስ።
ኤምኬ ስካስከስ።
ስለመጣን ደስ ብሎናል።
የእውነት በጣም ደስ ነው ስለ
የመጀመሪያዎቹ ነበር ግን መሆን የነበረብን የዚህ ፖድካስት።
እዚህ
Actually ልጅ ቶፊቅ ጋር ልታጣሉኝ ነው።
የመጀመሪያዎቹ
የመጀመሪያ መሆን ነበረብን።
ልጅ ቶፊቅ ቀድሞናል።
እሱን ልጅ
ኧረ ይመችህ። ግን የሆነ አንተም እያደረግከው ያለው ነገር በጣም ይከብዳል። ኢትዮጵያ ውስጥ ፖድካስት የሆነ አለ አይደል እንትን ላይ አይደሉም። ይህ የሆነ የሚበረታታ አይነት niche አይደለም። Reaction በደንብ ይታያል፣ ዜና ምናምን በደንብ ይታያል። ፖድካስት ግን በጣም የአንተን personality ፈልጎ የሚገባ ስለሆነ
አልተለመደም ማለት አሁን ፖድካስት ውጭ ላይ ተለምዷል።
አልተለመደም።
ፖድካስት
ፖድካስት ውጭ ላይማ በጆይን በእንትን ለራሱ እኮ ነው።
Normally መኪና ውስጥ እየነዳ ይሰማሃል። ከዛ office ኡ ሲገባ break ኡ ላይ ይሰማሃል፣ ይቀጥለዋል ከቆመበት ገባህ። እና አንተም ዩቲዩብ ላይ ብቻ አይደለም የምትለቀው ያለኸው።
እስካሁን ዩቲዩብ ላይ ነው። ስፖቲፋይ እንጀምራለን።
ስፖቲፋይ ምናምን ላይ አድርገው ይሰማል፣ ይሄዳል እና ደግሞ ፏ እንደሚል ምንም ጥርጥር የለም።
በደንብ ጀምሮ
እናመሰግናለን።
ስለመጣን እናመሰግናለን። ይመቻችሁ ብቻ።
በሉ በሩን ክፈትላቸው።
ግን እኔ አንድ ጥያቄ አለኝ።
እሺ ቀጥል።
ኤሲ ማን ነው
ኧረ
ሚለን ጥያቄ መልሰህ
ሚፍታ ማን ነው?
ሚፍታ ግን ማን ነው?
ሚፍታ ማን ነው? ታበላን ነበር እነዚህ አስባችሁታል?
ሊያበላን
ምን መተን
ወይኔ ግን የተለቀቀ ቀን ተደብቀ መተህ ብትቀርጽ ደስ ይላል። እኔ እና አብርሽ አባብጠን እንደ ባቢ በተኛንበት ምን እንደሚያደርጉን
ፖስተን ወስደን Lock እናደርጋለን።
ንገረኝ።
እንትናችን
ስዊዝ ባንክ የተወሰነ ዶላር አለ ወደ አሜሪካ።
የሆነ ልጅ ነበረና ስዊዝ ባንክ ከፖለቲካ ጋር በተያያዘ እንደዚህ ስዊዝ ባንክ እንትና ብር አስገብቶ ምናምን የሚባል ሰምቶ የኔም ባንክ እኮ ስዊዘርላንድ ባንክ ነው አለ።
ስዊዝ ባንክ አለን ብር።
እኔ ያው እንግዲህ ውድ ተከታታዮቻችን እስከ ሰዓት ድረስ አብራችሁ ስለነበራችሁ እናመሰግናለን። ይመቻችሁ።